ሬዲዮ ጣቢያ ነው። ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያን ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ኢትዮጵያ የፍትህ ስርዓት ከጊዜ ወደ ጊዜ እየተሻሻለ የመምጣት አዝማሚያ ቢያሳይም ጨርሶ እንዳልተፈወሰ የአደባባይ ምስጢር ነው። አሁን የለውጥ ኃይል ብሎ ራሱን የሚገልጸው ስርዓት ፍጹም አንባገነን ከሆነው ወያኔ አንጻር ይበል የሚያሰኝ ጥረትን ያስተዋልን ቢሆንም ዛሬም ዜጎች በፖለቲካ አመለካከታቸው ይታሰራሉ፣ በማንነታቸው ጥቃት ይፈጸምባቸዋል። ዛሬም ከቡናማ ዓይናቸው እምባ ይታፈሳል፣ ከቦስቋላ ጎናቸውም ደም ይፈሳል። እይታዬ ሚዛናዊ እንዲሆንልኝ የተወሰኑ ምሳሌዎችን ለማሳየት እሞክራለሁ። መንግስት የሕግ የበላይነት ለማስከበር እያደረገ ባለው ሙከራ የኦፌኮ አመራሮች የሆኑትን ኦቦ ጀዋር መሐመድና ኦቦ በቀለ ገርባን በቁጥጥር ስር ሲያውል ከነዚህ ግለሰቦች አንጻር እዚህ ግባ የማይባል የፖለቲካ እንቅስቃሴ በተቃዋሚ በኩል ያለውን አቶ እስክንድርን አስሯል። ያም ሆነ ይህ አቶ እስክንድር በሕጋዊ መንገድ እየተንቀሳቀሰ ሊሆን ይችላል። ከነጀዋር ጋር ማነጻጸር ግን ጉዳዩን ያገነዋል። ሌላ ልጨምር። አቶ ልደቱ አያሌው የታሰሩበት ምክንያት እምብዛም አሳማኝ አይደለም። የሆነ ሆኖ ኢትዮጵያችን በፍትህ መንገድ ዳዴ እያለች ናት። ተረኝነቱ እንቅፋት ሆኖ ቢያንገዳግዳትም ግና እዚህ ላይ አንድ ነገር ማለት ወደድኩ። መንግስት ዜጎችን በኩል ዓይን ማየትና በአግባቡ ሕግን ማስከበር አለበት። እውነት ነው፣ ብልጽግና የወያኔ ክርስትና ልጅ ነው። ጠረናቸውም ይመሳሰላል። በእቅፉ አይደል ያሳደገው? ፖለቲካም አይደል? ቁማርም አይደል?
ድምፅ ሬዲዮ የሳምንቱን የእሁድ ፕሮግራሙን በተለመደው ሰዓቱ ጀምሯል። በዛሬው ፕሮግራማችን በቅድሚያ ክፈት በለው በሩን የቁማር ቤቱን በሚል ርዕስ በጋዜጠኛ ተመስገን ደሳለኝ ተጽፎ በፍትህ መጽሔት ላይ የወጣውን ጽሑፍ አንድ አፍታ ሜዲያ እንዳቀረበችው በቀጥታ እናሰማችኋለን። በዛሬው ዕለት አንድ አዲስ ጸጉረ ልውጥ እንግዳ እዚህ ስቱዲዮአችን ውስጥ ይገኛል። ይሄንንም እንግዳ ከዚህ እንግዳ ጋር አጠር ያለ ውይይት እናደርጋለን። እንግዲህ ዜናም በተለመደው ሰዓቱ ይቀርባል። ከዜና በኋላ የስልክ መስመራችንን ወደ ኢትዮጵያ በማዞር አንድ እንግዳ ይዘንላችሁ እንቀርባለን። ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንደምትቆዩ ተስፋ በማድረግ እስቲ ስለ አባይ አንድ ሼኪ ያሰሙትን እንጉርጉሮ አብረን እናዳምጥ።
ነበር። አሁን ግን አባይ አፈርና ግንድ ይዞ መዞሩ ቀርቶ ብርሃን ሊሆነን በመጠጋቱ ይህንን ለማየት እድሜ ለሰጠ ጌታ አላህ ምስጋና ይገባው። እንደ አጋጣሚ ሆኖ ለእኛ ለኢትዮጵያውያን ሙስሊሞች ለኢድ አል አድሃ በዓል ስጦታ ሆኖናል። ይህም በማስመልከት በአማርኛና በአረበኛ ያወጣሁትን ነሽዳ ተጋበዙልኝ። ዒድ ሙባረክ።
يا سد النضا، سد النضا، يا سد النضا، لاستكمالك نقدم ما نبي.
يا نيلو نيلو يا نيلو نيل يا عابر السبيل جريت لي زمان بتربة الوطن شربت برا وشعبك عطشان وبك أخضرا أرض المصري وأرض السودان مشيت عابرا إلى ما تشاء تاركا وراك أرض الحبشة الآن خلاص حان دورنا حمدا لله ربنا. يا نعمة الله يا مليك الأنهار، يا من استلمت رسالة عمر، يا سالك الطرق يا عابر السبيل يا بادئ الغربة اخدم وطنك أبا من أبا. اللذان نيل والفرات يجريان فوق السبع سماوات.
አድማጮቻችን ይቅርታ፣ ከፍ ያለ ይቅርታ እንጠይቃለን። የተቀዳበት እምቢ እያለ አስቸግሮናል። ወደ ኋላ ላይ ከሌላ የተቀዳበት ፈልገን እናሰማችኋለን። በአማርኛና በአረብኛ ስለ አባይ ምስጋና ሲያቀርቡ ነበረ እኚህ ሼክ። ለማንኛውም ይቅርታ እንጠይቃለን። አድማጮቻችን እንግዲህ ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። በዛሬው ፕሮግራማችን በመግቢያ ላይ እንደገለጽኩላችሁ እዚህ ስቱዲዮአችን ውስጥ አንድ ወንድማችን ይገኛል። ይህ ወንድማችን ኢትዮጵያ በአሁኑ ጊዜ የሚኖር ነው። ከዚህ በፊት ስዊድን ይኖር የነበረ ወንድማችን ነው። እስቲ እሱ ምን እንደሚል ስለ ሁኔታዎች፣ ሁለቱንም ሀገር ያውቀዋልና ስለ ሁኔታዎች ከእሱ ጋር ውይይት እናደርጋለን። እስቲ ጠጋበልና ራስህን አስተዋውቅ ለአድማጮቻችን።
እዚህኛው ቁጭ በልና ድምፅህን ከፍ አድርገህ አድማጮች እንዲሰሙህ።
እሺ፣ አመሰግናለሁ አህመድ።
ሰላም
እንግዳ አድርገህ ወደ ኖርኩበት ሀገር ተመልሼ እንዳገኛችሁ እድል በማግኘቴ በጣም ደስተኛ ነኝ።
አይደል? ግን ስቶክሆልም አልኖርክም ብዙም ነው?
የመጨረሻውን 6-7 ወር ስቶክሆልም ላይ ኖርኩት። ከዛ በፊት ግን ጥሩ የሉንድ ነዋሪ ነበርኩ።
በአብዛኛው አይደል?
አዎ፣ ደቡብ ስዊድን ከስቶክሆልም እንግዲህ ቢያንስ አንድ 700 ኪሎ ሜትር ወደ ታች።
ደቡብ ስዊድን የተማሪዎች ከተማ የሆነችው ሉንድ
አዎ፣ የትልቅ የዩኒቨርሲቲ ከተማ ነች። በዛ ነው የምትታወቀው።
ብዙ ኢትዮጵያኖች ይኖሩ ነበር ድሮ። ብዙ ታዋቂ የሆኑ ኢትዮጵያኖች አውቃለሁ እዛ ይኖሩ የነበረው። አሁን ግን እየቀነሰ መጥቷል መሰለኝ።
በእርግጥ እኔ exactly ምን ያህል ማን እንዳለ ብዙ አላውቅም። እኔ በነበርኩበት ጊዜ ግን ብዙ አልነበርንም። ቢሆንም ግን ጠንካራ community ነበረን።
አውቃለሁ።
ኢትዮጵያን በተለይ በተመለከተ ጉዳይ ላይ የባህሏን የታሪኳን ለማስተዋወቅ ብዙ ስራ እንሰራ ነበር እና አብረን የነበርነውም ልጆች በጣም ጎበዞችና ቤተሰባዊ የሆነ ጥሩ ኢትዮጵያዊ ማለት እችላለሁ ጊዜን ያሳልፍ።
ሬዲዮም ነበራችሁ መሰለኝ።
አዎ፣ እንግዲህ ሬዲዮን ካነሳ ላይቀር በስዊድን የመጀመሪያ በአማርኛው ቋንቋ አየር ላይ የዋለ የሬዲዮ ጣቢያ የኛ ሬዲዮ ነው። የሉንድ ባህል ማህበር ነበረ።
Okay።
Etiopiska kulturföreningen i Lund ይላል። እዛ የነበርነው ጥቂት ሰዎች አንድ ላይ ተባብረን የመጀመሪያውን በአማርኛ ትዝ የሚለኝ ፍቃድ ስናወጣ ስቶክሆልም ስለነበር ዋናው የሬዲዮ ፍቃድ የሚሰጠው በዛ ጊዜ አማርኛ ተላልፎ ስለማያውቅ ብዙ ጥያቄ ሲጠይቁን እንዴት ነው ዘፈኑ የምታስተላልፉት፣ ሙዚቃው የ copyright ነገር እንደምታውቀው ጠንከር ያለ ስለነበር ያን በተመለከተ ብዙ ማስረዳት ነበረብን እና በዛም ነው
እየማላችሁ እየተገዘታችሁ ነው ያስረዳችሁ።
አዎ ማለት ይቻላል። አንዳንዴም ከመካከላችን የሚያንጎራጉር ካለም copyright እንዳይኖር ጥያቄው
ያ እንዴት ነበር በዚያን ጊዜ ስታስተላልፉ ሬዲዮ?
በጣም ደስ ይል ነበር። ምክንያቱም ያው በጣም ብዙ አድማጭ፣ የሚገርመው ከኢትዮጵያ የበለጠ ኤርትራዊ ነበር የሚያደምጠው ማለት እችላለሁ።
አድማጭ ነበራችሁ አይደል?
ምክንያቱም በሉንድ የነበርነው 60ም ምን ሞላ አይመስለኝም፣ በጣም ጥቂት ነበር።
ኢትዮጵያ ነው።
ግን ሁሉም በእውነት ራሱን ሰጥቶ ጊዜውን ሰጥቶ ጉልበቱን ገንዘቡን ሳይቀር በጥሩ ፍቅር ነበር የምናሳልፈው። ከባድ ጊዜም ቢሆን ጥሩ ኢትዮጵያ ግዴታውን የተወጣ community ቢኖር አንዱ ሉንድ ነው ማለት እችላለሁ።
አውቃለሁ
እውነት ነው፣ ልዩነታችን እንዳለ ሆኖ ፍቅራችን የበለጠ ነበር።
አውቃለሁ አውቃለሁ። እነ ስዩምን አውቃለሁ።
አዎ፣ እነ ስዩም፣ እነ ፈቃደም፣ እነ ጊዮን መሰረት ብዙዎቹ በጣም ብዙ ስራ ሰርተዋል።
ከዛ ጠንካራ ፈቃዳ ጠንካራ የሆኑ ሰዎች ነበሩ እዛ። ያ እሺ፣ እንዴት ነው አንተ አሁን ኢትዮጵያ ገብተሃል
አዎ ገብታ ሳይሆን እኖራለሁ እንጂ እኔ ኢትዮጵያ ከገባሁ እኮ 20 ዓመት አለፈኝ።
ማለት አይቻልም እኮ እኮ እንዴት ነው እንዴት ይታያል
እንግዲህ ለማለትዋት ብዬ ነው።
አይደል?
አዎ ከፋም ለማም እናት ነች።
ሀገር ሀገር ነች። ሀገር እናት ምንድነው ቴዲ የሚዘፍነው
አዎ የፈለገ ቴዲ እናት ትቀየራለች ነው ትለወጣለች ወይ የሚል ነገር ነው።
አይደል? ድሃ ስለሆነች ማለት ነው።
አዎ አዎ
አስቀያሚም ትሁን ድሃም ትሁን ምንም ትሁን እናት እናት ነች።
አዎ እኔ ይመስለኛል እንግዲህ አንዴ ነው እዚች ምድር ላይ የምንኖረው።
ኢትዮጵያ ኢትዮጵያ ነች።
ስለዚህ ይህችን ምድር ላይ በምንቆየት ጊዜ እንደው ከኛም ላለፈ ለሀገር የሆነ ነገር ማድረግ አንድም ሰው ቀጥሮ ማሰራት ስራ ነው፣ ትልቅ ነገር።
ምን እየሰራ ነው ያለው?
እኔ ብዙ ነገር ነው የምሰራውና ይሄ ነው ለማለት ይከብደኛል። ግን እንደው ጠቅለል ባድርገው አው በ art ኡም አለሁበት፣ የ management የ art management ስቱዲዮ ውስጥም እንደዚሁ more management ኡን በተመለከተ በምግብና መጠጥ ኢንዱስትሪ ውስጥም በተለይ በዳቦ ስራ ላይ በሰፊው እሰራለሁ።
ሁለገብ ነህ?
በተመሳሳይ ደግሞ በሰፊው ደረጃ በትምህርት ቤት ከቤተሰብ ጋር የምንሰራው ትምህርት ቤት አለ።
ትምህርት ቤት ማለት
ከመዋለ ሕጻናት እንግዲህ high school የሚባለው መሰናዶ ነው የሚባለው በአሁኑ ሰዓት።
ምን ያህል ለዩኒቨርሲቲ መሰናዶ ማለት ነው?
አዎ ልክ gymnasiet እዚህ እንደሚባለው እዛ አሁን መሰናዶ ነው የሚባለው። ያው ቅድመ ዝግጅት ለዩኒቨርሲቲ ከመግባታቸው ፊት እንግዲህ ከ5,000 6,000 ተማሪ በላይ ይዘን ነው የምንሰራው። የዛም ቦርድ ሰብሳቢ ነኝ።
የት ነው? የት አካባቢ ነው?
ወደ ቃሊቲ ነው፣ ኢትዮ ናሽናል ይባላል። በዚህ አጋጣሚ ትምህርት ቤት ለመክፈት የምትፈልጉ ጥሩ የምክር አገልግሎት ለመስጠት በተለይ ለስቶክሆልም ለስዊድን ነዋሪ ኢትዮጵያኖች ነፃ አገልግሎት ለመስጠት ፈቃደኛ ነኝ።
ዝግጁ ነኝ ነው የምትለው? በጣም አሪፍ ነው።
አዎ እና በጣም ወሳኝ ነገር ነው። ትምህርት የሁሉ መሰረት ነው። እዚህ ሀገር ስዊድን እንደምናየው እዚህ ስልጣኔ የደረሱት ምን ያህል ትምህርት ቤት ላይ እንደሚሰሩና ምን ያህል የትውልድ ቀረጻ እንደሚሰራ በትምህርት ቤት ውስጥ መቼስ ማንም ይሄን ያጠዋል ብዬ አላስብም። ግን በይበልጥ በኢንቨስትመንትም ደረጃ ቢሆን ትምህርት ቤትን መክፈት ከባድ ሊሆን ይችላል። መጀመሪያው ግን ደስታው ለሀገር የሚያበረክተው በብዙ መልኩ ብቻ በጣም ትልቅ የመንፈስ እርካታም የሚሰጥ ነው። ትናንሽ ልጆች የማውቃቸው እንግዲህ በዚህ ዓመት ውስጥ አንዳንድ የትምህርት ቤት የምወስዳቸው የነበሩት ዶክተር ሆነው ጠበቃ ሆነው ሳይ በጣም ደስ የሚል ነገር
ማለት ኩራት ይሰማሃል።
አዎ እንግዲህ ሩጫን አልጨረስኩም፣ ግን ቢሆንም ለዚህ ደረጃ መድረሴ በእውነቱ በጣም ደስ ይለኛል።
አይ ቀላል አይደለም። ቀላል በተለይ ደግሞ በትምህርት ላይ ችሎታህና እውቀትህን ካፒታልህን በትምህርት ላይ መዋልህ በጣም ትልቅ ነገር ነው።
አዎ
ዳቦውም ቢሆን መቼም የሰው ልጅ ሳይበላ ምንም ነገር ማድረግ አይችልምና እሱም ቢሆን ትልቅ ነገር ነው። እንዴት ነው ግን ኢትዮጵያ ውስጥ ለምሳሌ አንድ ትምህርት ቤት ሰምቼ ነበር። አንድ ትምህርት ቤት የከፈቱ እንዳለ ትምህርት ቤቱን አወደሙባቸው ሲባል ሰምቼ ነበር። እሳቸውንም interview ሲያደርገው አዳምጬ ነበር ሰሞኑን በተደረገው እንትን ላይ። ይሄ ነገር አያሳስባችሁም?
እንግዲህ ምንድነው ያው ፈተናዎች ይኖራሉ፣ ከባድም ቀላል ሊሆኑ ይችላሉ። እኔ በእኔ እምነት መጽናትና ያለውን ሁሉ ማድረግ የዓላማ ጽናት ነው።
የዓላማ ጽናት።
ብዙ ጊዜ እኛ የምንረሳው እንግዲህ ኢትዮጵያ 110 ወይ 110 በላይ ሚሊዮን ያለበት ህዝብ፣ ብዙ ብሔሮችም የሚኖሩበት አገር ነውና ልዩነቶች ይኖራሉ። ቅድም መግቢያ ላይ
ግን የፈለገው ልዩነት ቢሆን ትምህርት ቤት ማፍረስ ምንድን ነው?
እውነት ነው። ይሄ ተገቢ ነው ማለት አይደለም።
በልዩነት ምክንያት የሚመጣ ነው የራስን ትምህርት ቤት ማፍረስ።
የአስተሳሰብ ልዩነት አንዳንድ ሰው ያልገባው አካሄዱ ያልገባው አንዳንድ ሰው ዳዴ ስል ከእንትን ጋር ከግንብ ጋር ከድንጋይ ጋር ይጋጫል መሰለኝና እንደዚህ የሚጋጩ ሰዎች ያላወቁ ሰዎች ናቸው።
Okay አይደል?
እኛ ደግሞ የማስተማርና የማስተካከል ግዴታ አለብን። እሱ ላይ እንሰራለን፣ እየሰራንም ነው እውነት ለመናገርና
ጥሩ ነው። በነገራችን ላይ ራስህን እኮ አላስተዋወቅክም። እኔም ዝም ብዬ ወደ ዋናው እንትን ውስጥ ገባሁ።
አላስተዋወቅኩም እንዴ? አብይ ዘለቀ እባላለሁ። እርግጠኛ ነኝ ስቶክሆልም የምታውቁ የድሮ ወዳጆች የምትሰሙኝ ካላችሁ በዚህ አጋጣሚ እንዴት ናችሁ? ባያሌው ብያለሁ እና በጣም የምወደው environment ውስጥ ነው ስቱዲዮ ውስጥ መገኘት ከነ አህመድ ጋር። አህመድ እንኳን ረስተኸኛል። እኔ ድሮ በደንብ ስለማስታወስ በተለይ ኢትዮጵያ center ላይ እና ጥሩ ነው ጥረትህንና እዚህ ደረጃም ደርሰህ እጅ አለመስጠት ማለት እንደዚህ ነው።
እኔ
አሁንም በርትታችሁ መስራት እንዳለባችሁ።
የኔ መርሳት ነገር I think ምንድነው አንዱ ጋዜጠኛ አንዱ ምን ብሏል መሰለህ፣ አንዱ ፈላስፋ የኔን ሞት ብዙ ተጋኗል የሚል አለ። የኔ መርሳት የተጋነነ አይመስለኝም፣ እረሳለሁ። የኔ ደግሞ ለምረሳው ለምን እንደሆነ አላውቅም። ከትናንት ወዲያ ያጫወተኝን ያወራሁትን ግለሰብ whatever ከ3 ቀን ከ5 ቀን በኋላ መንገድ ላይ ባይ ሰላም ካላሉኝ ሰላም አልልም። ምክንያቱም እጠራጠራለሁ። አውቃቸዋለሁ፣ አላውቃቸውም፣ የሚጠሉኝ ናቸው፣ የሚወዱኝ ናቸው። ስለዚህ ዝም ብዬ አልፋለሁ እና ብዙ ጊዜ ችግር አለብኝ። በአንተ ብቻ አይደለም፣ እውነት ለመናገር ነግሬሃለሁ፣ አላስታውስም።
አዎ ምንም እኔ ምንም የማስከፍልህም ነገር የለም፣ የምከፍልህ ነገር የለም።
ብዙ ጊዜ ሆኖናል ደግሞ።
ስለዚህ ችግር የለውም።
አንተ ብቻ አይደለም፣ ብዙ ሰው ይለኛል። ግን ይሄን ደግሞ ችግሬን የሚረዳልኝ የለም።
አይ ሰላም ያው ምን አይከፈልበትም። ስለዚህ ብዙ ጊዜ መንገድ ላይ
No፣ ብዙ ጊዜ አይቼዋለሁኝ እንደሚያስከፍል፣ አንዳንዱ ገልምጦህም የሚሄድ አለ
ለጥሩ ነገር ከሆነ የምትከፍለው ምንም አይደለም ብዬ ነው የማስበው።
አይደል? መቻል ነው እንትን ደግሞ ለምን ብዬ ራሴን አሰቃያለሁ? ለምን ሆዴን አሳምማለሁ?
እሱሳ አንዳንዴ
ምን አረኩት ይሄን ወንድሜን ይችን እህቴን ምን አረኳት ከምል ዝም ብዬ ሸል ብዬ ማለፉን እመርጣለሁ። ለማንኛውም እንኳን ደህና መጣህ። አሁን ምን ያህል ጊዜ ትቆያለህ?
ብዙም አልቆይ እንግዲህ ከአንድ ወር በታች ነው የምቆየው። ያው
እንዴት አየኸው ስዊድንን? አንተ በዚህ ሀገር ከነበርክበትና አሁን ያለበት ሁኔታ ስታይ ምን ይሰማሃል?
እንግዲህ ከባድ ነው። ያው እንደማየው ከሆነ እንደ ስዊድን አይነት ሀገሮች ያው እኔ በትምህርት ደረጃም ያው ስለ እድገት ነው የተማርኩት ዩኒቨርሲቲና የ development studies ነበር እኔ ያጠናሁት ስዊድን እያለሁ እና በዛ ረገድ ያው ብዙ የማያቸው እድገቶች በተለይ ስዊድን ከላይ ምንም የሚታይ ነገር የለም። ለእኔ የዛሬ 20 ዓመትና እንኳን የዛሬ 20 ዓመት አንዳንድ ፊልሞች ወደ ኋላ ሄጄ የዛሬ 50 ዓመት ስቶክሆልምን ብታዩት አንዳንድ documentary ብዙ ለውጥ የለውም አገሩ እንደ ሀገር። ግን ይሄ digitalized ወደ modern ወደ ዘመናዊነት አሰራር በተለይ እነዚህ የ social system ኡ ቀጠሮ አያያዝ፣ የባንክ የገንዘብ ልውውጦች ምናምን እነዚህ በሙሉ በጣም digitalized እና ኦንላይን መሆናቸው ብዙ ነገር አቅልሏልም አንዳንዴም እንደው በመንፈሳዊ አጠራር ወደዛ ወደ ጥፋተኛው ዘመን ለመሄድ የተንደረደረ ይመስላል።
ስማ፣ የቀጠሮ አያያዝ ስትል አንድ ነገር ትዝ አለኝ። የፈለገው ነገር ቢሆን ለምን እንደሆነ አይገባኝም። ኢትዮጵያኖች ቀጠሮን በተመለከተ 7 ሰዓት ካልከው 8 ሰዓት ነው፣ 7 ሰዓት ካልካት 9 ሰዓት ነው ወዘተ። ይሄ ነገር አሁንም ኢትዮጵያ ውስጥ እንደዚህ ነው?
አይ እየተሻሻለ ነው በእውነቱ። አዎ እየተሻሻለ ነው። ገንዘብ ጊዜ ገንዘብ ነው የሚለው እየገባን ነው።
ነው።
አዎ ለውጥ አለ። እውነት ለመናገር ለውጥ አለ።
አንድ ነገር ሰምቼ ነበረ። በዚህ ጨዋ ልጅና ምንድነው እሱ ወደ ኋላ ነው የሚመጣው የሚባል አባባል አለ። ድግስ ስትጠራ ረፈድ ብለህ ካልሄድክ ይሄ ሆዳ ምናምን ይባላል የሚል ነበርና ድግስ ሰርግ ደግሰው ሆቴል ውስጥ ነው ሰርግ ደግሰው በሰዓቱ የመጡትን ሰዎች አስተናግደው ከዛ በኋላ ሰዓቱ ሲያልቅ አነሱ ምግቡን ምኑን ምኑን፣ ሌላ ተረኛ ነበር የለመዱት። እነዚህ እንትን ጎርደድ ጎርደድ እያሉ መጡ አሉ አይደለም የተከበሩ ሲመጡ አይ ተነስቷል አልቋል እኮ ድግሱ አሏቸው። እንዲህ እንዲህ አይነት ነገር ማስለመድ እንዲህ እንዲህ ስትጀምር ሰው ኦሆ ይላል። አሁን ለምሳሌ እዚህ ሀገር ምን ያለው መሰለኝ ስብሰባ ይጠራል። ስብሰባ ሲጠራ 15 ሰዓት ላይ የተጠራውን ስብሰባ ሰው 17 ሰዓት ላይ ይመጣል። ምንድነው የሚደረገው? አክብሮ የመጣው 15 ሰዓት ላይ አክብሮ የመጣው ጥቂት ሰው ስለሆነ ዝም ብሎ ቁጭ ብሎ እንዲጠብቅ ይደረጋል። እኔ ደግሞ ምንድነው የምለው ያልመጣውን ከምንጠብቅ የመጣውን ማክበሩ ይሻላል። 15 ሰዓት ላይ ስብሰባ ተጠርቶ አምስት ሰው ከመጣ ለዛ ለአምስት ሰው ማስተናገዱ ተገቢ ነው። አለበለዚያ ምንድነው የሚሆነው? በሚቀጥለው ስብሰባ ላይ እነዚህም አምስት ሰዎች አይ እንደዛው ነው የሚያደርጉት። ምክንያቱም እኛ በሰዓቱ ብንገኝም ሰው ካልመጣ ስብሰባው አይጀምርም ይላል እና ይሄን ነገር ኢትዮጵያኖች መማር አለብን። ምንም እንኳን ዋጋ የሚያስከፍል ቢሆንም እንደዚህ አይነቱን መጀመር አለብንና ጥሩ ነው ኢትዮጵያ ውስጥ እንደዚህ ተጀምረዋል።
አዎ አይ ሰዓት ላይ እውነት ለመናገር እኔም እንደ ማንኛውም ኢትዮጵያዊ ትንሽ ሰዓት ላይ ችግር ነበረብኝ። ግን በጣም ከራሴ ጋር ተሟግቼ ራሴን አሳምኜ በሰዓት መገኘት የመጀመሪያው የስልጣኔ ምልክት ነው። የመጀመሪያው
ለምንድን ነበር ግን መጀመሪያ ችግር ነበረብኝ ያልከው? ምንድን ነው እንደዚህ የሚያደርገው የነበረው?
እውነት ነው።
ምንድን ነው?
በጣም አሁን እኮ አንተ ብለዋል። እኔ በሰዓቱ ብመጣ ሰው አይመጣም ብዬ ነው ማስበው።
Okay።
ስለዚህ ያ ያዘናጋኝ ነበር። አሁን ግን ሰው መጣ አልመጣ እንዲያውም በሰዓቱ አይደለም ቀደም ብዬ ነው የምገኘው። በተለይ ደግሞ በስራ ዓለም ላይ በደንብ ስታየው ሰራተኛ ቀጥረህ ስታሰራ በሰዓቱ የማይመጣ የመጀመሪያ የምጣላው ሰራተኛ የፈለገ የማይችል የፈለገ የማይገባው የፈለገ ሰነፍ ይሁን በሰዓት ሲመጣ የመጀመሪያውን 50% point ኡን ሰጥቼዋለሁ። በቃ at least በሰዓቱ ተገኝተዋል። ስለዚህ ወደፊትም በስራም ዓለም ምናልባት እንግዲህ ሁላችንም እዚህም የነበርንም ወደፊትም ወደ ኢትዮጵያም ለመምጣት ብቻ በስራ ዓለም ውስጥ ያለን ሰዎች እርግጠኛ ነኝ እዚህ ሀገር ስራ አርፍደህ ብትገባ በተወሰነኛው ቀን በኋላ እንደሚያባርረው ወይ የሆነ ችግር ልክ እንደዛ ማሰብ አለብንና በተለይ እንደዚህ ጥሪ ላይ እንግዲህ ጠሪ አክባሪ የሚባለውን ሁሉ ዋጋ እንሰጠዋለን ካልን ለባለቤቱ ወይ ለጠሪው እንደው ንቀት ሆኖ እንዳይታይ ስብሰባ ሰው ሲጠራ በተለይ እንደው በዚህ አጋጣሚ እኔ የተሻልኩ ነኝ ብዬ አይደለም፣ ግን እኔ ራሴን አሻሽያለሁ።
ግን ቢሆን ጥሩ ነው፣ ይደገፋል።
እውነቴን ነው። አዎ የግድ በሰዓቱ መገኘት የመጀመሪያው አክብሮትና የመጀመሪያው ለዛ ጊዜ ዋጋ የመስጠቱ ምልክት በሰዓቱ መገኘት።
የኢትዮጵያ ነገር ሲነሳ የጊዜ ማክበርና ይሄ ቤተሰብ ጋር ድግስ ምናምን ስትጠራ ምንድን ነበር ልጆች ሆነን በደንብ አድርገህ በልተው ይሂድ ይባላል። ቤትህ እዛ ሄደህ እንዳታሰድበኝ።
አዎ አዎ
እንዲህ አይነት እኮ ኃይለኛ ኃይለኛ ይሉኝታ ያለበት ህብረተሰብ ነው።
እንግዲህ አንዳንዴ ልዩም የሚያደርገን ከዚህ ዓለም ፍጥሮች ልበል ወይም ሰዎች አንዱ ልዩ የሚያደርገን ይሄ አስተሳሰባችንም ነው።
በደንብ አድርገህ በልተህ ሂድ። ከዚህ ቤት ምግብ የሌለ ይመስል እዛ ሄደህ እንትን እንዳታሳጣኝ።
አንዳንዴ አስተዋይነትም አለው እኮ ሁሌም ትክክል ባይሆን አንዳንዴ ግን ይሰራል። እኔ አጋጥሞኛል ሄጄ ሰርግ ቤት ምግቡ አልቆ ሊደርስ ይችላል፣ ኧረ እዛ እበላለሁ ብዬ። ስለዚህ እኔም ቢሆን ብትጠይቀኝ ዛሬ ሰርግ ቤት ብጠራ በባዶ ሆዴ አልሄድም በእርግጠኝነት።
ተጠንቀቀህ ነው። Okay አብይ፣ ኢትዮጵያን እንግዲህ ታውቃታለህ አሁን በደንብ። እንዴት ነው እድገቱ፣ የማህበረሰቡ፣ የኢኮኖሚው፣ የፖለቲካው በአጠቃላይ ስታየው ምን አይነት ለውጥ ታያለህ?
እንግዲህ እኔ በዚህ ምናልባት 23 ዓመት ይመስለኛል እንግዲህ ወደ ኢትዮጵያ ከገባሁና ብዙ በገጠሩም በከተማው በተለያየ ቦታ ውስጥ እኔ ኃላፊነት አለብኝ ብዬ በራሴ ወስኜ ነው ብዙ ፈተናዎችን የሚያየሁበት ጊዜ አለ። በተለይ የአንዳንድ የፖለቲካ ሁኔታ ሲታይ በጣም የሚያማርርና እንዲሁ ምን ላደርግ መጣሁ የሚያስብል ጊዜም ብዙ አሳልፌያለሁ። እውነት ለመናገር ግን ዞሮ ዞሮ ደግሞ ወዲያው መለስ ስልና እንዴ እኔ ካልሰራሁት ማን መጥቶ ሊሰራው ነው? ከሶማሌ ሊመጣልኝ ነው ወይ ከኬንያ ሊመጣልኝ ነው? ሁሉም ሊመቸው አይችልም።
ናይ
እኔ ስላደረኩት ሁሉም ያድርገው ማለቴም አይደለም።
ናይ።
ቢሆንም ግን ምንድነው ለውጦች አሉ። እኔ ማምነው ኢትዮጵያ ልዩ ነች። እኔ ልዩ ነች ስል እኛ የተለየን ወይም ከሰው ዘር ልዩነታችን ይሄን ያህል የሰፋ ነው። ምንድነው ብዙ ጊዜ ነው የምለው፣ በዚሁ አጋጣሚ ይሄን እድል አግኝቼ የኔን ሐሳብ share ለማድረግ ደስ ይለኛል። እና ምንድነው ለምሳሌ ብዙ አገሮችን እንውሰድ፣ ብዙ ባህሎችን፣ ብዙ እድገቶችን፣ ብዙ ታሪኮችን እንውሰድ። የትኛውም ሀገር ላይ ብንሄድ ያንን ሀገር የሚመስል ጎረቤት ሀገር ቅርብም ሩቅም ይኖራል። ለምሳሌ አንድ ኬንያዊ በብዙ መልኩ ከራሱን ከታንዛኒያዊ ጋር ማገናኘት ይችላል፣ ከኡጋንዳ ይችላል። አንድ ሶማሌ ከጅቡቲውም ጋር ከሌላውም ጋር እንደ ሀገር ልዩነት ባለ። ወደ አውሮፓ የምንሄድ አንድ ፈረንሳዊ ከእንግሊዝ ጋር፣ ከስፔን ጋር፣ ከጣሊያን ጋር፣ ግሪኩም ከፖርቱጋሉ ጋር፣ አሜሪካም ካናዳ አለ። ወደ ታች ላቲን አሜሪካ ብንሄድ እነ ብራዚል፣ አርጀንቲና፣ ኢኳዶር የምንላቸው ሁሉ በቋንቋ፣ በሃይማኖት፣ በባህል ትስስራቸው የሰፋ ነው። ከዛም አልፎ ታሪካቸውም አንድ ነው። የኛ ስናይ ግን በኤዥያም በኩል እንደዛው ነው። ወደ ቪየትናም ብንሄድ፣ ወደ ካምቦዲያ የሚባለው እነዚሁ ተመሳሳይ ነገሮች አሉ። እንደዚሁ ወደኛ ስንመጣ ግን እኔ ኢትዮጵያን የሚመስል ኢትዮጵያ ብቻ ነች ያለች። ብፈልግም ለምሳሌ በቀላሉ በየቀኑ የምንበላው እንጀራ ኢትዮጵያ ውስጥ ብቻ ነው። ምናልባት ዛሬ እንዲያውም እንደ modern እንደ ዘመናዊ የምግብ አይነት ተቆጥሮ
የአሜሪካን የፊልም actor ኦች እንጀራን ይመርጣሉ።
እና
ምክንያቱም ብዙ እንትን ነው ይሄ fat የለውም፣ iron ነው፣ ግሉተን የለውም፣ ወዘተ ወዘተ።
አዎ ግሉተን የለውም። አዎ አዎ በጣም እና አዎ አቻ ሌላውም ደግሞ ቋንቋችንን ብታይ በአፍሪካ ውስጥ እንግዲህ አማርኛም ሆነ የሌላው የኢትዮጵያ የተለያዩ ቋንቋዎች ፊደላችን ከግዕዝ ጀምሮ ሃይማኖታችን ኦርቶዶክስ በአፍሪካም ይሁን በዓለምም ደረጃ ጥንት ከሚባሉ ክርስትናን እነ ስዊድን ገና አይናቸውን ሳይገልጡ የገባንበት ማት ነገር አለ።
ለጤና በጣም ይፈልጉታል። Anyway ልክ ነህ። እንጀራ ኢትዮጵያ ውስጥ ብቻ ነው። እስልምናንም እንደዚሁ ነቢዩ መሐመድ እዛች ሀገር ሂዱ ያሉበት።
እስልምናም እንደዚሁ በጣም በሰፊው exact። አዎ
በነገራችን ላይ የቋንቋን ካነሳ አይቀር ውይይታችን ከማጠቃለላችን በፊት አንድ ናይጄሪያዊት የፊልም ፕሮዲውሰርና actor በዓለም ዙሪያ እየዞረች ፊልም ታሳያለች። የታወቀች ፊልም እንትን ነች፣ ፕሮዲውሰር ነች፣ producent ነች። እና አማርኛ የሁሉም የአፍሪካ ቋንቋ እንዲሆን እየታገልኩ ነው ብላ የተለያዩ የአፍሪካን መንግስታት አነጋግራለች። እንደውም በ1957 በል 52 በል የአፍሪካ አንድነት ነው ምናምን ወስኖ ነበር አማርኛ የአፍሪካ ቋንቋ እንደው የት እንደደረሰ አላቅም። አሁን ግን ጀምሬያለሁ ብላ በተለያዩ የአፍሪካ ሀገሮች ይሄንን ቋንቋ የአፍሪካ መንግስታት ሊጠቀሙበት ይገባል።
አዎ
ይሄ ነው የኛ ይሄ የአፍሪካ የራሷ የሆነ ጽሁፍ ያላት ሀገር ይች ነችና ይሄንን ብላ ሰሞኑን እየተዘዋወረች ለዓለም ለአፍሪካ መንግስታት እያሳየች ነው። አሁን አውሮፓኖችም ጎብኝታ ፊልም አሳይታለች። ይሄን ነገር እያነሳች ነው። ስለ ቋንቋችን ስታነሳ ማለቴ ነው።
አዎ አዎ ልክ ነህ፣ ልክ ነህ። አዎ ቋንቋውም እንግዲህ እዚህ አንዱ
ግን ምንድነው ደግሞ ሌላው ነገር በእጅ የያዙት ምንድነው ከወርቅ ከመዳብ ይቆጠራል ነው አይደል?
ወርቅ። አዎ
እኛ ግን ደግሞ እናጥላለዋለን። የኛ የራሳችን ሰዎች ያንን ቋንቋ እናጥላለዋለን። እኔ አንዳንድ የመስሪያ ቤት ሳወራ እንደዚሁ ስናወራ kafferast ላይ fika፣ የስዊድን fika ላይ ቋንቋችን ጽሁፍ አለው፣ የራሱ ጽሁፍ አለው ስል አንዳንዶቹ ይገርማቸዋል።
አዎ በጣም
የአፍሪካ እንዴት ጽሁፍ ይኖረዋል?
አዎ
አረብኛ ነው ይሉሃል፣ ወይም ደግሞ ላቲን ነው ይሉሃል። No፣ የራሳችን ሌላ ማን ያለው? እኛ ብቻ አይደል ያለን። እንዴት ሊሆን ቻለ? ወይ እኛ እንደዚህ ነን፣ ሁሉ ነገራችን የተለየ ነው፣ ግን የራሳችን ነው ምናምን ስትል አላለም ይገርማቸዋል። ግን ያንን ደግሞ ራሱ ኢትዮጵያዊ ለምን እንደሚያፍርበት አላውቅም፣ ለምን እንደማይኮራበት አይገባኝም። ግን ከጊዜ በኋላ አሁን ይቺ ናይጄሪያ እንደጀመረችው ሌሎችም እንትኖች ያንን ነገር እንትን እያሉት ነው፣ እየተከተሉት ነው። እና ምናልባት ወደፊት
አዎ አይ እኔም ወደዛ እሄዳለሁ። ይሄን ነገር ከዚህ በፊትም ሰምቼዋለሁ። ምንድነው እንግዲህ ቋንቋ መሰረታዊ የሆነ ጠቀሜታው መግባቢያ መሆኑን ብዙ ሰው ይዘነጋዋል።
ትክክል
እንዲያውም ተረቱም እኮ ቋንቋም ወንዝ ያሻግራል ይባላል።
ኦያ
እና ብዙ ጊዜ ወንዙን ያልተሻገረ ያው ወንዙ መጥቶ ይወስደዋል ነው ብዬ ነው የማስበው። እና እኔ ቋንቋ ላይ እኔ የምልህ ኢትዮጵያ of course ብዙ አይነት ቋንቋ አላት። I wish እንደው የምልህ ሞክራቸዋለሁ፣ እንዲሁ በስሜት ደረጃ በኢትዮጵያነት ደረጃ ሞክራቸዋለሁ። አንድ ሁለቱን እችላለሁ ባልልም ሰላምታና መግባቢያ የሚሆን ቃላቶች በመቻሌ በጣም ደስ ይለኛል። ምክንያቱም የኢትዮጵያ ነው፣ ምንም የሚያሳፍር ነገር አይደለም። እና ወደፊትም ሁላችንም በዚህ አይነት ቋንቋውን የመጀመሪያችን መግባቢያችን መሆኑን ብናስበው ያቀራርበናል እንጂ አያራርቀንም ብዬ አስባለሁ።
ጥሩ ነበር፣
እና ምንድነው point ኤን ሳጠቃልለው በዚሁ ጉዳይ እንዳልኩት ይህ ልዩ የሆነ ተሰጧችን እግዚአብሔር የሰጠንን ወይ ፈጣሪ የሰጠንን ይህን ልዩን መሆናችንን ቅድም እንዳልኩት ከምግባችን፣ ከባህል፣ ከታሪካችን፣ ከሃይማኖታችን፣ ከቋንቋችን የትም ዓለም ላይ የሌለ እኛ ጋር አለ። ያለ ምክንያት አለ ብዬ አላምንም። ምክንያት አለ። ያ ምክንያታችን ልዩነታችን ደግሞ ለከፍታ እንጂ ለውድቀት መሆን የለበትም። እኛ ለብዙ ዓለም አገሮች ምሳሌ ነን። ወደፊትም መሆናችንም አይቀርም። ችግሮቻችንንም በዚህ ልዩ በሆነ ተሰጥኦአችን ተጠቅመን እንደምንሻገርም እኔ በጣም ባለሙሉ ተስፋ ነኝ።
ይላል ወንድማችን አብይ ከአዲስ አበባና ከአሁን ከስቶክሆልም። እጅግ በጣም አመሰግናለሁ አብይ። እንግዲህ አንዳንድ እንግዶችን ወደፊትም ደግሞ እዚህ የነበሩና ኢትዮጵያ የገቡትን ስናገኝ እነሱንም ደግሞ ሀሳባቸውን እንዲሰጡ እናደርጋለን። የምታስተላልፈው መልእክት አለ
እንግዲህ ከሞቅ ካለ ሰላምታ ውጪ ሁላችሁም በያላችሁበት እንዴት ናችሁ፣ ደህና ናችሁ ወይ ለማለት ፈልጋለሁ። ያው እንግዲህ ማገኛችሁም አገኛችኋለሁ። መልካም ጊዜ እመኝላችኋለሁ። በጣም ደስ ብሎኛል። እንግዲህ በአየር ላይ ተገናኘን ልበል፣ አብዛኞቻችን በአይን ባንገናኝ።
አይደል? አይደል?
በጣም አመሰግናለሁ አህመድ ስለጋበዛችሁ።
እኛም እናመሰግናለን። እንግዲህ አድማጮቻችን ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። ከዚህ በመቀጠል አንዲት ሙዚቃ እናሰማችሁና ደግሞ የዛሬውን ጽሁፍ ያገኘነውን እናሰማለን።
ጊዜው ይሆን እላለሁ የሚሆነውን ሳስብ ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና። ጊዜው ይሆን እላለሁ የሚሆነውን ሳስብ እንደው አንዳንዴ ይገርማል፣ ኧረ እንደው አንዳንዴ ይደንቃል። እንዴት ቸልቶ ፍቅራችን ማነው ያብራራው በጊዜ አሳካን በጣም ራስ መውደድን አስቀድመን ይቅርታ ላጋባችን ሰናይ ተሰማ ልባችን ይብቃችሁ በለን የፍቅር አምላክ ጌታ ቅድስቷን ምድር ሰላም አውርሳት ደስታ ከቁጣ በደል ቅን ወዳጅ አርገህ አንቃ የት ይደረሳል ምን ይወረሳል ቃል።
የፍቅር አምላክ ጌታ ቅድስቷን ምድር ሰላም አውርሳት ደስታ፣ ከቁጣ ፍቅር ቅን ወዳጅ አድርገህ አንቃ፣ የት ይደረሳል ምን ይወረሳል ቃል።
አድማጮቻችን፣ ከዚህ በመቀጠል ደግሞ ክፈት በለው በሩን የቁማር ቤቱን በሚል ርዕስ በጋዜጠኛ ተመስገን ደሳለኝ ተጽፎ በፍትህ መጽሔት ላይ የወጣውን ጽሑፍ አንድ አፍታ ሜዲያ ላይ የቀረበውን እናሰማችኋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ቆዩ።
ሰላም የዘሀበሻ ቤተሰቦች፣ እንደምናላችሁ። በዛሬው ዕለት ይዤላችሁ የቀረብኩት ጽሁፍ ዛሬ በአዲስ አበባ ታትማ በወጣችው ፍትህ መጽሔት ላይ ጋዜጠኛ ተመስገን ደሳለኝ ክፈት በለው በሩን የቁማር ቤቱን ሲል የጻፈውን ወቅታዊና በርካታ መረጃዎች የያዘ ጽሁፍ ይሆናል። እስከ መጨረሻው አብረን እንከታተለው። ሰሞነ ቡሄ ላይ ነን። ጨዋታ የሚደራበት፣ ደስታ የሚንርበት፣ ጭፈራ የሚደምቅበት ነው ለልጆችም። መጣና መጣና በአመቱ እንደምን ሰነበቱም። የሆያ ሆዬ ስንኞች ከጨዋታ በዘለለ የአገሪቱን የፖለቲካ ባህል ተሸክሟል። ስር ሰደድም የስልጣን ትርጓሜ አመሳጥረው ይዘዋል። ምርጫ፣ ዲሞክራሲ፣ ተቋማት ወዘተ ለወግ ካልሆነ በስተቀር local አሻራ ኖሯቸው አለማወቁን እያዋዙ ይነግሯል። እዛ ማዶ ጤስ ይጤሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛም። መቼም ደራሲው ስነ መንግስትን ያብጠረጠረ ሊቅ እንጂ ኮበሌዎቹ አይደሉም። የጭፈራውን መልእክት ለመረዳት በሊጋባ ማዕረግ በሚከወነው አጋፋሪነት እንንደርደር። ስራው ከጦር ሚኒስትር በታች ሆኖ ማለትም ወደ ንጉሱም ሰው ማስገባትና ማስወጣት፣ ማናቸውንም የጦር አለቃ ራስን ቢሆን እያዘዘም የመንግስቱን ስራ ማሰራት ነው። ይህ የሊጋባነት ስም የሚሰጠው የንጉሰ ነገስትና የንጉሱ ዋና ደጅ አጋፋሪ ለሆኑት ብቻ ነው። ብላቴን ጌታ ማህተመ ስላሴ ወልደ መስቀል ዝክረ ነገር። አጋፋሪው የንጉሱና የሽማምንቱ፣ የንጉሱና የህዝቡ ድልድይ ሲሆን በድንክ አልጋ የተወከለው ደግሞ ዙፋኑ መሆኑን ተግባብተን እንቀጥላለን። ሆድ ያባውን ብቅል ያወጣዋል እንዲሉ አጋፋሪው በዱላ መሬት እየደበደቡ ማቴዎችን አጥግቦና አጠጥቶ ይመርጃቸዋል፣ provoke ያደርጋቸዋል። ልጆቹም ነገሩ የማይነካ መንካት ማለትም መንበሩን መነቅነቅ እንደሆነ ያውቃሉና የአልጋዋን አመለኛነት ተችተው ሲያበቁም ፍርሃታቸውንም ሆነ ክፉ አለማሰባቸውን በግጥም ያስረግጣሉ። ሆያ ሆዬ ጉዴ ጨዋታ ነው ልማዴም፣ ወዳጄ፣ የልዩነት ማሳረጊያ ቃታ በሆነበት አገር እንዲህ መዳፈር መዘዙ ብዙ ነው። እረኛ ምን አለ እየተባሉ የሚሰለሉትም እዚህ ላይ የሚመደቡ ታዳጊዎች እንደሆነ አትዘንጋው። በሰቅጣጭ ፍጅት የተቋጨው የሰገሌው ጦርነት የተቀሰቀሰው አልጋው ያለ አንድ ሰው ባለማስተኛቱ ነው። የክቡር ዘበኛ ሰራዊት አዛውንቱን አፈንጋጭ ታከለ ወልደ ሐዋርያት ከነመኖሪያ ቤታቸው የደመሰሰው ትርፍ አልጋ ባለመኖሩ ነው። በሴረ መንግስት እውን ሊሆን ተቃርቦም የነበረው constitutional monarchy ም ሆነ መሬት ላራሹ ያዋለደው የየካቲት አብዮት የተሰለበው በድንክ አልጋ ፖለቲካ ነው። ጀነራል አማን አንዶም፣ ጀነራል ተፈሪ ባንቲና ኮሎኔል አጥናፉ አባተ የተረሸኑበት ምክንያትንም እዚያ ታጣውም። የኢህአዴግ የመጀመሪያው ሊቀመንበር ያሬድ ጥበቡ ወይም ጀቤሳ በአንድ መጣጥፉ ከትግሉ የተባረርኩት ወንበሩ አንድ ስለሆነ ነው ማለቱን አስታውሳለሁ። እሱም ለመለስ ዜናዊ የታጨ ነው። ጃዋር መሐመድ ሁለት መንግስት ነው ያለው የአብይና የቄሮ ሲል መሳሳቱን ደግሞ የፍርድ ቤት ውሎ ይነግራል። የለማ መገርሳ እጣ ፈንታ የተበየነው በዚህ በኩል ነው። ለቪኦኤ የሰጠውን እንቶ ፈንቶም በኢትዮጵያ ጠል መታማቱን እርሳው። ነገሩ የመቀዳደም እንጂ ለዘው ከመቆርቆር አይዛመድም። ይህም ሆኖ በየትኛውም አገር እንዲህ አይነት ጸቦች በዳቦ ስማቸው እንጂ በስነ ፍጥረታቸው ተገልጠው አያውቅም። በእርግጥ በስልጣን መጣላት የፖለቲካ ሳይንስ ቢሆንም ምክንያቱን እንደወረደ መናገር ግን ነውር ይሆናል። ጨዋታው ወልፈንዴ በዟል። በተቀረ ለማ ከ front ወደ fore የተገፈተረው በፊንፊኔ አለመሆኑን ወደ ታች የምንጋፈጠው የሽመልስ አብዲሳ ንግግር አስረጂ ነው። ስርዓት አልበኝነቱ የእሱንም አስተዳደር ይጨምራል። ሰው ተዘቅዝቆ ሲሰቀል፣ ያ ሁሉ ባንክ ሲዘረፍ፣ ጉጂና ምዕራብ ወለጋ አኬልዳማ ሲሆኑ የክልሉ ፕሬዝዳንት ለማ መገርሳ ነበር። በዚህ ላይ ካፈነገጠ በኋላም ከአብይ ጋር ስላለው ልዩነት ያለው ነገር የለም። ስላልተመለሰው የኦሮሞ ጥያቄም ሆነ ማህበረሰቡ ተካደበት ስለተባለው አጀንዳስ ምን አለ? ህወሓት አዲስ አበባን ሲረግጥ ብሶት የወለደው የኢህአዴግ ሰራዊት ለሰፊው ህዝብ ጥቅም ተቆጣጥሮታል ያለው በቀጣፊነት አይደለም። ከሩብ ክፍለ ዘመን በኋላ ወጪና ኪሳራን አስልቶ ለምን ታገልኩት ለቤት ዘመድ ጥቅም ነው አላልክም ብሎ ለመውቀስ ደንቡና አሳሩም አይፈቅድም። እንደ ኮሮና ዘመን ኢትዮጵያዊነትን የፊት ማስክ አጥልቆ መምጣቱን ለመዘንጋት ጊዜው ገና ነው። ዝርያው የህወሓት የሆነው ኦዴፓም ሲሸነፍ የመገበር ሲያሸንፍ የመጠቅለል ተላምዶ በጂን የተላለፈ ነው።
በአገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊገባው ተመላለሰበት ሊገባው በየነ።
የደርቢ ፖለቲካ ከለውጡ ወዲህ ጠንክሮ በመውጣት በደረጃው ሰንጠረዥ አናት ላይ የተቀመጠው ኦሮሞን እንወክላለን የሚሉ ፓርቲዎች ናቸው። የቀጣዩ ምርጫ የሞት ምድብ ኦዴፓ፣ ኦፌኮ፣ ኦነግና ክፍልፋዮቹ የሚገኙበት ነው። በአናቱ ደርቢ ናቸው። በደርቢ ግጥሚያ ጥርስ መሳበር፣ ዓይን መፋሰስ አዲስ አይደለም። ሕጉንም ሜንጫውንም እንደ ቦክስ ጓንት ማጥለቃቸው ግን ለአገራዊ ፍርሰት ያሰጋል። የድህረ ለውጡ የኦሮሚያ ፕሬዝዳንቶች ቄሳራዊ እብሪት ገፊ ምክንያትም ነው። ለማም ሆነ ሽመልስ የተናገሩት በገቢር እየታየ ጉዳዩን የግለሰቦቹ የተናጠል ቅዠት ለማስመሰል የሚደረገው ሩጫ ጫፍ የወጣ አድሃሪነት ነው። የክርክሩ ብሽቅ ደግሞ የመልእክቱን ጭብጥ ጥሎ ድምፁ በድብቅ መውጣቱ ላይ መንጠልጠሉ ነው። ሕዝብ በተሰበሰበበት ድምፅ መቅጃ በተደቀነበት የተላለፈውን እገሌን ለማሳጣት እገሌን ለማጋጨት የተሰራጨ በሚሉ ሐረጎች ለማቃለል መሞከር አይመስጥም። የቁማር ፖለቲካ። ሽመልስ አብዲሳ የጥላቻ ንግግር የሚከለክለው አዋጅ ከወጣ በኋላም ለሕግ መገዛት አልፈቀደም። ተወጋዡን የድንክ አልጋ የስልጣን አረዳድንም ሕጋዊ የስነ መንግስት መርህ አድርጎ ይዞታል። የፖለቲካ ሳይንስና art አቻ ትርጓሜም ቁማር ነው ባይ ሆኗል። ቁማሩን በደንብ ለጫወት ነው። ቁማሩን በደንብ ስለተጫወትንበት ነው የበላ ነው። ፖለቲካ ደግሞ እናንተ ሰዎች ተንኮል ነው፣ ሌላ ነገር አይደለም። ምን ያህል ተንኮል ትችላለህ ነው። ምን ያህል intrigue መጫወት ትችላለህ ነው። ይህ እውነት ብልጽግና ከተጣማሪዎች ይልቅ ባላንጣዎች የተሰባሰቡበት እንደሆነ ያሳብቃል። አዳማጭ ወይ የኦዴፓ መሪዎች ንግግር ሐሰት ነው እያልኩ አይደለም። ሰውየው የተናገራቸው በሙሉ ፍትህ መጽሔትን ጨምሮ በተለያዩ ሚዲያዎች ሲዘገቡ የቆዩ ናቸውና ጥቂቶቹን ማንጸሪያ እናድርጋቸው።
1. ህወሓት ኢህአዴግን በፈጠረበት ማዕፀን ብልጽግናም ስለመወለዱ ከተተነተነው እንጀምር። ኢህአዴግ ገና ሲፈጠር የቀድሞቹ የኦህዴድ መስራች ሰዎች ለመታገል ሞክረዋል፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ ጠመንጃ ስለሌላቸው፣ ኃይል ስለሌላቸው ነበር። ይህን እያመሳሰሉ ሰራዊቱ በአንድ ብሔር የበላይነት የተዋጠ እንደሆነ፣ ክልሉ ልዩ ኃይል በብዛት ማስታጠቁ፣ ከ2010 ዓመተ ምህረት ወዲህ የሜቴክ የጦር መሳሪያ ዋነኛ ደንበኛ መሆኑ ተደጋግሞ መዘገቡን ማስታወስ በቂ ነው። 2. አፋን ኦሮሞን በተመለከተ ከእውነታው አራቁም። ጠቅላይ ሚኒስትሩ በህዳር ወር አጋማሽ በፌስቡክ ገጻቸው የፌዴራል ስርዓቱ እስካሁን የነበረበትን ስህተቶች ለማረም በሚያስችል መልኩ እንደሚደራጅ ከጻፉ በኋላ ከአማርኛ በተጨማሪ ኦሮምኛ፣ ትግረኛ፣ ሶማሊኛና አፋርኛ የፌዴራል የስራ ቋንቋ እንዲሆኑ መወሰኑን ማስረገጣቸው በራሱ የጉዳዩን ህገ መንግስታዊነት ይጨፈልቋል። ከሽመልስ ንግግር አዲሱ ነገር አምስት ቋንቋ ስንል ለሌላው ተጨንቀን አይደለም የሚለው የውስጠ ዘ ምክንያትን ይፋ ማድረጉ ብቻ ነው። ሶስቱ ቋንቋዎች ለፉገራ መሆኑ የሚያረዳው ኦሮምኛ በጀት ተመድቦለትና ትምህርት ቤቶች ተከፍተውለት በስፋት ሲሰጥ እነሱን ያስታወሷቸው አለመኖሩ ነው። በከተማው የመንግስት ተቋማቶች ላይ የተሰቀሉ ታፔላዎችም ምስክር ናቸው። እንግሊዝኛን በማተለቅ ሽፋን አማርኛ ማድቀቃቸውና ኦሮምኛ ማስረጋቸው ገሃድ ይታያል። በነገራችን ላይ በወርሃ መጋቢት 2011 ዓመተ ምህረት በታተመችው ፍትህ መጽሔት የአዲስ አበባ ስንብት በሚል ርዕስ በሺህ የሚቆጠሩ መምህራን ከትምህርት ሚኒስቴር የዝውውር ሕግ ባፈነገጠ አሰራር ከኦሮሚያ ወደ ሸገር ፈልሰው የከተማው ትምህርት ቢሮ በሚያስተዳድራቸው ትምህርት ቤቶች በደብዳቤ መመደባቸው መዘገቡ ልብ ይሏል። ቪዲዮ በዘሐበሻ Official Tube ላይ ይገኛል። ሶስትም፣ አዲስ አበባ ላይ መፍትሄ የሚመጣው በሶስት ነገር ነው። አንደኛ ሰው ማስፈር ነው ብሏል ኦቦ ሽመልስ። ለዚህ ጥሬ ሀቅ ማስረጃ ነዶ በገፋለም። ለማ መገርሳም ዲሞግራፊውን እየቀየርን ነው ካለ ዓመት አልፎታል። በቅርቡ 13,000 የኮንዶሚኒየም ቤቶች ለኦሮምኛ ተናጋሪዎች ስለመታደሉ የሰማነውን ለማመንም ቤቶቹ inventory እስኪደረጉ አንጠብቅም። በአናቱም የኦሮሚያ ብልጽግና ማዕከላዊ ኮሚቴ አባል ዶክተር ቶላ በሪሶም ጥር 12 2012 ዓመተ ምህረት ለኢቲቪ petty corruption በሚል ከተገመገሙ አጀንዳዎች መሃል መታወቂያ ማደልና የመሬት ወረራ እንደሚገኙበት መናገራቸው የአይን እማኝነት ነው። የመታወቂያው ዜናም ገና በማለዳ ድርጊትን በማጋለጧ ከስራ የተባረረችው ወይዘሮ ሰናይትን በአክብሮት እንድናስታውስ ያስገድደናል። ባልደራስንም ካዋለዱ ምክንያቶች አንዱ ነው። የመሬቱ እንኳን ስፍራ ቁጥር የለውም። አርቲስት ሃጫሉ ሁንዴሳ ቡልጋሪያ አካባቢ 10,000 ካሬ ተሰጥቶት 80 ሚሊዮን ብር መሸጡን መጥቀስ በቂ ነው። እንዲህ አይነቱ መማገጥ መጪውን ጊዜ ቀድሞ ከሳች ይሆናል።
በአገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት ሊጋባው በየነ።
አራትም፣ አድሏዊ የኢኮኖሚ ተጠቃሚነትን በተመለከተ አሁን እኛ ኦሮሚያ ከልክ በላይ እየለማች ነው፣ ሌላው ክልል ከልክ በላይ እየተጎዳ ነው ማለቱን እናምናለን። ለቀጣዩ ዓመት ከፌዴራሉ የተጋነነ በጀት መድቧል። ከንግድ ባንክ በቢሊዮን የሚቆጠር ብድር ለሰዎቻቸው ተሰጥቷል። ትራክተር ማደል ቲሸርት እንደማደል ቀሏቸዋል። መሰረተ ልማቶች እንደ ችግኝ እየፈሉ ነው። ከፌዴራል ሰፊ የስራ ዕድል አግኝተዋል። ወዘተ ወዘተ ሲዘገቡ የከረሙ ጉዳዮች ናቸው። በእርግጥ ሁኔታው እንዲህ በፍጥነት የተገበረው በኦዴፓ አቅም ብቻ አይደለም። ዘውግ ተጋሪ ያልሆነውን ኢትዮጵያዊ የማያሳምን አጀንዳ ሲኖር ሁሉም ቡድኖች ልዩነታቸው ወደ ጎን ብለው በወል በመሰለፋቸው ነው። የስራ ክፍፍሉም የሚከተለው ነው። እነ ጃዋር ኦሮሞ ተገፋ፣ ኦሮሞ ተበደለ፣ ጥያቄው ተቀለበሰ በሚል ፕሮፓጋንዳም አየሩን ይረብሻሉ። የተጠለፈ ትግል መጽሐፍ ይደርሳሉ። ሙዚቃ ያቀናብራሉ። የጠቅላዩ እናት አማራ ናቸው ብለው ይቀሰቅሳሉ። ይህን ተከትሎ ቄሮ መንገድ ይዘጋል። ሜንጫ እየወዘወዘ የተፈረጀው ላይ ይፎክራል። በፌዴራል መንግስቱም ሆነ በክልሉ የነገሰው የኦሮሞ ልሂቅ ድምፁን አጥፍቶ ያደፍጣል። ፍርሃት ተንሰራፍቶ ሰላም ደፍርሶ ነገሩ ሲከር የብሔሩን ጥቅም ባስከበረ መልኩ ጉዳዩ ይገደላል። ገዳዩ አላልኩም። ይሄ የራሱ step ያለው የቁማር ጨዋታ ነው። የሽመልስ ንግግር የፈጠረውን ተቃውሞ የሚከላከሉት ብርሃነ መስቀል ሰኝና ጓደኞቹ መሆናቸውን በአስረጅነት ይጠቀሳል። በአናቱም ሽመልስ እንዳለው ፖለቲካ ተንኮል ነውና ላሟንም ጥጇንም ይዘው በኩበቱ ሲላቀሱ ለእልፍኝ አስከልካይነት የሚጋፋው አዴፓ ነጠላ ዘቅዝቆ ያስተዛዝናል። ጸሐፊና ደኤታ ከአንድ ብሔር በዛ እያሉ ሲንጫጩ ደግሞ እንደ አጥፊ አንገቱን ይቀብራል። ወደ ምዘና ከተገባ የጠቅላዩ ወንበር የሁሉንም ሚኒስትሮች ማስከንዳቱ ግን አይሳተውም። 4 ኪሎን የጨበጠ ብሔር ከንቲባነት ቀርቶ ክፍለ ከተማ ሲሰጠው ትርፍ እንደሆነ አይጠፋውም። ጌታዬም ፍቅር ያሸንፋል። ተቀናጅተና ተደራድረ የምትቃረጠውን ስልጣን አይመለከትም። ሌላኛው የኦሮሞ ፖለቲካ መገለጫ ፍላጎቱን በታዋቂ ግለሰቦች በኩል ማንጸባረቁ ነው። ኦፌኮ በጃዋር መሐመድና በበቀለ ገርባ የሚቀነቀኑ አጀንዳዎችን የተናጠል አመለካከታቸው ለማስመሰል ሲታትር ተደጋጋሚ ጊዜ እጅ ከፍንጅ ተይዟል። አምስት፣ ዘመድ ለማብዛት calculate ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተኬዶ ብዙ ሰርተናል። ብዙ ነው ማለት ነው። የምንችለውን convince አድርገን ያልቻለውን confuse አድርገን ብሏል ኦቦ ሽመልስ። ይህ ምስክርነት መስቀለኛ ጥያቄ እንጂ ማብራሪያ አይፈልግም። የኢንጂነር ስመኘው በቀለና የጀነራሎቹ ግድያ እዚህ ተካታች ነው። የባህር ዳሩ ክስተት በተሳሳተ ወሬ የተደናገሩ ሰዎች የፈጸሙት ይሆን? ተራፊዎቹ የአዴፓ መሪዎችስ ያመነ ይድናል በሚለው አማናዊ ቃል ተጎብኝተው ነውን? ስድስተኛ፣ ብልጽግና ፓርቲ የፖለቲካ ፕሮግራሙ ፍቃዱ እንዳብራራው የመተዳደሪያ ደንቡ የኦሮሞን ሕዝብ ፍላጎትና ጥቅም እንዲመልስ ነው የተሰራው። ብልጽግና minimum ከአሁን በኋላ የሚመራው ኦሮሞ መሆን አለበት፣ ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። እንዲህ አይነት ፓርቲ ነው የተገነባው ብለዋል ኦቦ ሽመልስ። መቼም ከዚህ በኋላ ከኦሮሚያ ክልል ውጪ በብልጽግና ስም በምርጫ ለመወዳደር የሚዳፈር የፖለቲካ ሀሁ ያልገባው ነው። ሰባተኛም፣ የቀድሞዎቹ ማለትም ሰዎቹ nation building aborted ሆኗል። 100 ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል የሚባለው ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያን መልሰን reconstruct ለማድረግ super structure ውስጥ ኦሮሞን ለመትከል እድል አለን ማለት ነው ብሏል ኦቦ ሽመልስ። በዚህ ንግግሩ በአፋዊነት ብሔር ብሔረሰቦችን የምትመስል ባለማለቱ ካመሰገንክ በኋላ የፌዴራሉ መንግስት ኦሮሚያ ስለተቆጣጠረው ነው ያለውን ስትደምረው በኦሮሚያ የተደራጁ ፓርቲዎች ፖለቲካ የኢትዮጵያ አንድነትን ተስካር ስለመብላቱ ይገለጥልሃል። የአብይ አስተዳደር የአቤቶ መሆኑንም ይነግራል። እዚህ ድረስ ተከትለኸኝም ተረኝነት የለም ትለኝ ይሆናል እኮ።
በአገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት ሊጋባው በየነ።
ስምንተኛ፣ ሌላኛው ቁማር ኦዴፓ፣ ኦነግና ጃዋር ማለትም ኦፌኮም አለበት በቄሮ ባለቤትነት የሚዋረዱት ነው። ሽመልስ ቄሮን ወደድክም ጠላም ኦህዴድ ነው የፈጠረው ሲል፣ ዳውድ ኢብሳ ደግሞ ማነው የበለጠ ድርሻ ያለው፣ ማነው ስምሪት ሰጪው፣ እንዴት ነበር የሚንቀሳቀሱት፣ አሰራራቸው ምን ይመስላል የሚለው ወደፊት ቢገለጥ ይሻላል በሚል ክንብንብ ወደ ራሱ ይስበዋል። ጃዋር በግላጭ የቄሮ መሪ እንደሆነ ተናግሯል። ስብስቡ አንገት ሲቀነጥስ ደግሞ ለተወሰኑ ቀናት ድምጻቸው ይጠፋል። በእርግጥ ይህ የቁማሩ ባህሪ ቢሆንም ብሔሩን እንወክላለን የሚሉ ድርጅቶች ፖለቲካ አሳዳጊ እንደበደለው ልጅ በደባል ሱስና ቁማር መጠመዱ ግን ግላጭ አውጠዋል። ቁማሩ ባህር ዳርን ተሻግሮ ዲሲንም አልፏል። ለማም ቢሆን ላወዳደቁ ካልታዘነ በቀር በአብይም በኦነግም በኦፌኮም ቆምብሮ የተበላው። እዚህ ጋር ሳልጠቅሰው ማለፍ የማይቻለኝ ዳውድን የሚያክል አንጋፋ ፖለቲከኛ እንዴት ሿሿ እንደተሰራ በሚዲያ ሲያወራ አንጀት የመላወሱ ነው። ከአስመራ እግሩን ከማንሳቱ በፊት በፊርማ የተደገፈ ስምምነት ለምን እንዳላደረገም ደረጀ ኃይሌ ሲጠይቀው እንዲህ ነበር የመለሰው። ከአቶ ለማ መገርሳና ዶክተር ወርቅነህ ገበየሁ ጋር በአስመራ 4 ሰዓት ሙሉ ነው ቁጭ ብለን የተነጋገርነው። ስምምነቱም ነጥብ በነጥብ ነው። እነርሱ ማስታወሻ ይዘው እኛም ማስታወሻ ይዘን ከማስታወሻ በኋላ እንፋረማለን የሚል እንትን ነበረን። ግን የሆነ የአየር ሁኔታ ገጥሞናል፣ እንቸኩላለን ብለው avoid አደረጉ። እውነትም የትም ተወለድ በሻሻ ደግም።
9. ኦሮሚያ ከትግራይ በቀር ከሁሉም ክልሎች የወሰን ጥያቄ ቢኖረውም ከድንበር አካላይ ኮሚሽን ይልቅ በቁማሩ እየሄደበት መሆኑን ሽመልስ ተናግሯል። እንደምታውቁት ድንበሩም አልቋል፣ አዋጁም ተጠናቋል። አዋጁ ግን ምንም አይጠቅምም ማለቱን ይዘ ጌዲዮን በማስረጃ ቁጠረው። ከሲዳማ ወንዶ ገነትን ለመንጠቅ መጋደላቸውም ሆነ ከተለያዩ አጎራባች ክልሎችና ዞኖች የፈጠሩት አተካራም በእንጠልጥለው ከወላይታ ጀርባ የጃዋር መሐመድና ዳውድ ኢብሳ እጅ እንዳለ ሲነገር መቆየቱ አይቃለልም። ከህወሓት ጋር አገናኝ መኮንን እንደሆነም ተሰምቷል። ጥቂት ስለ ወላይታ። የዞኑ ማህበረሰብ ያነሳው ጥያቄ ህገ መንግስታዊ ነው። በእነሱ የተጀመረ በእነሱ የሚቆም አይደለም። ተቋማቸው ደም አፋሳሽ አጥፊነትም ባይቀላቀልም ከ16 በላይ ዜጎች በመከላከያ ሰራዊት መገደላቸው በሰላማዊ ትግል ተስፋ አስቆራጭ ነው። ለችግሩ መካረር ደግሞ ጋሞ፣ ቁጫ፣ ቦረዳና ዶርዜም ህብረት እንዳይኖራቸው ወላይታ ያሴራል በሚል መጠርጠሩ የእነዚህ ብሔሮች እንዋጣለን ስጋት የአከላለልና የመሬት ጉዳይ ተጠቃሽ ናቸው። በሚዋሰኑበት አካባቢ በወላይታ ለመስኖ የተጠለፈው 32 ሄክታር መሬትም አለመግባባቱን አኑሮታል። የሆነ ሆኖ በኢትዮጵያ አንድነት አንዳችም ጥርጣሬ ኖሮት በማያውቀው የወላይታ ማህበረሰብ ላይ ያውም ፍጹም ጨዋ በሆነ መንገድ ተቃውሞን ሲያሰማም የጭካኔ ጭፍጨፋ የፈጸሙበት የጸጥታ አካላት በህግ ሊጠየቁ ይገባል። ነገረ አዴፓ። አዴፓ ከጥልቅ እንቅልፉ ለመንቃት እየተንጠራራ ይመስላል። ከቀናት በፊት ባጠናቀቀው ስብሰባ የተወሰኑ አመራሮቹ በኦሮሚያ የተፈጸመው የዘር ማጥፋትንም ሆነ የክልሉን አስተዳዳሪ ወንጀለኛ ንግግር አጥብቀው አውግዟል። ቢዘገይም ከመቅረት ይሻላል። በመሃላቸው የሰረገው መንፈራቀቅም የሚነሱ ጉዳዮችን ተንተርሶ ተንጸባርቋል። ህወሓትን ማግዘፍ፣ የራያና ወልቃይትን ጥያቄዎች ማጣጣል በአንድ በኩል፣ ተቃራኒውን ማቀንቀን በሌላኛው ጠርዝ ተስተውሏል። ኦዴፓንና ሽመልስን በተመለከተም ጠንካራ ተቃውሞ የሰነዘሩ፣ ጉዳዩን የግለሰቡ የብቻ ለማስመሰል የሞከሩና በመንገዴ ያለፉ የሚሉ በክፍለቱ መገለጫዎች ተሰምተዋል። ድርጅታዊ ተቃውሞ አፈንግጦ አጉል ከማንበሩ በፊት ዶክተር አብይ ባህር ዳር ሄደው የሽመልስ ንግግር በይዘትም በውጤትም ትክክል እንዳልሆነ አስተባብሏል። ወይም በራሱ ቋንቋ አደናግረው ቁማሩን በልተውታል። ከስብሰባው መጠናቀቅ በኋላ ምሽቱን ከስራ አስፈጻሚ አባላቱ ጋር ብቻ ባደረጉት ቆይታ ፖስቴ መጥተው ድላቸውን አስፍተዋል። የመድረኩን ሚስቱ አማራ ናት፣ በገፋናቸው ቁጥር ኦነግ ስለሚሆኑ በግምገማ ነው ማስተካከል ያለብንና የመሳሰሉ ሽንገላዎቻቸውን ወደ ጎን ብለን ሚዛን የሚደፋ መልእክታቸውን እናንብብ። በፌዴራል ደረጃ የሚኒስትር ስልጣን ሲሰጣችሁ ደኤታው አላሰራ አለትላላችሁ፣ ምክትልነቱ ሲሰጣችሁ ደግሞ ዋናው አስቸጋሪ ሆነ የሚል አቤቱታ ታቀርባላችሁ። ይሄ የሮሮ ፖለቲካ አይጠቅማችሁም ብለዋል። የአዴፓ መሰረታዊ ችግር አድርሆነትና አፋራምነት የተጫነው እና በታላኪ ስነልቦና መገራት ይመስለኛል። አሊያማ በአንድ መስመር ተሰለፈ ከድርጅቱ ሕግና መሪ የሚያፈነግጥን መጋፈጥ ተራ ግዴታ እንደሆነ አይጠፋውም ነበር። አፍጥር ላይ ብቻ ማፍጠጥም ያስገምታል። የገፉን መለሰ ዘራፍ የጠቅላ አሽከር እያሉ ማጀብም አዋራጅ ነው። ማሳረጊያም ያለፉት 2 ዓመቶች የኦሮሞ ፖለቲካ ለዲሞክራሲና እኩልነት መካን መሆኑን አስረግጧል። የበቀልና የጥቅም መናኸሪያነቱንም በበቂ አሳይቷል። ሰሞኑን የሾለከው የሽመልስ ንግግርም ድብቁን blueprint ሀላል አድርጓል። በዚህ መበሳጨት ያለበት ኦዴፓና የብሔሩ ልሂቃን ብቻ ናቸው። የተቀሩት የብልጽግና አባል ድርጅቶች ይህ ጉዳይ በግምገማ የሚፈታ አለመሆኑን ተማምነው ለማና ሽመልስ ካስተላለፉት በተጨማሪ ሌሎች አድሏዊ አሰራሮችንም መርምረው የእርምት እርምጃ በመውሰድ አገር የማዳን ግዳጃቸውን ሊወጡ ይገባል። በተለይ አዴፓ ኦሮሞና አማራን ለማጣላት የታቀደ ነበር እያለም ጣቱን ወደ ሞተው ጅብ የሚጠቁምበትን ማደናቆር ቀንሶ የተላመደውን የገባር ፖለቲካ ጥሎ ስለ ውክልናው ክብር ሲል ርታዊ የማስተባበር ሚና በመያዝ ታሪካዊ ኃላፊነቱን ካልተወጣም ኃጢአቱ በእርሱ የከፋ ይሆናል። ብልጽግናን ከባላንጣ ፖለቲካ መታደግ የሚቻለው በዚህ መንገድ ብቻ ነው። የማያዳግመው መፍትሄ የቁማር ቤቱን በርግዶ የድንክ አልጋ ፖለቲካን በመንቀል ተቋማት ላይ መትከል ነው።
በአገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊገባው ተመላለሰበት ሊገባው በየነ።
አድማጭ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። አሁን ከዚህ በመቀጠል ዜናዎችን እናሰማችኋለን።
ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ የሳምንቱ አበይት ዜናዎች ቀጥለው ይሰማሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ችግር የተከሰተባቸው አካባቢዎችን በተመለከተ መግለጫ አውጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ በተከሰተው የሰላም መደፍረስ ምክንያት የተከሰተው የሰብአዊ መብቶች ጥሰት ሁኔታ ላይ ፈጣን ምርመራ ማድረግ መጀመሩን ማሳወቁ ይታወሳል። ኮሚሽኑ ባለፉት 2 ሳምንታት ከ40 በላይ ችግሩ ተከስቶባቸዋል በተባሉ የኦሮሚያ አካባቢዎች ላይ የምርመራ ቡድኖችን በማሰማራት ጉዳት የደረሰባቸውን ግለሰቦች ቤተሰቦቻቸውን እንዲሁም ምስክሮችንና የመንግስት አካላትን በማነጋገር መረጃ ለማሰባሰብና አሁን ያሉበትን ሁኔታ ለመገምገም ጥረት ማድረጉን አስታውቋል። ኮሚሽኑ በምርመራው ወቅት የታዩና አፋጣኝ መፍትሄ ያስፈልጋቸዋል ብሎ ያሰባቸውን የሰብአዊ መብቶች ጥሰት ስጋቶችን ለሚመለከታቸው አካላት ሁሉ በይፋ በማሳወቅ ተገቢ እርምጃ እንዲወሰድ ለማድረግ ያስችል ዘንድ አሁንም የጥቃት ስጋት ያለባቸው ነዋሪዎችን በተመለከተ ሰብአዊ እርዳታ ድጋፍና የተፈናቀሉ ተጎጂዎችን ሁኔታና የእስረኞች ሰብአዊ መብቶች አያያዝን በተመለከተ መግለጫውን አውጥቷል። አሁንም የጥቃት ስጋት ሰለባ ያለባቸው ነዋሪዎች በተመለከተ የምርመራ ቡድኖች በተጓዙባቸው በአብዛኛው አካባቢዎች በአሁኑ ወቅት የተሻለ መረጋጋት ያለ መሆኑን መግለጫው ቢጠቅስም በአንዳንድ አካባቢዎች ደግሞ በሰዎች ሕይወት፣ አካላዊ ደህንነትና ንብረት ላይ የጥቃት ስጋት እንዳለ ኮሚሽኑ ለመገንዘብ መቻሉን በመግለጫው አመልክቷል። በእነዚህ አካባቢዎች የሚገኙ ተጎጂዎች በተለያዩ ቡድኖች የጥቃት ማስፈራሪያና ዛቻዎች እየደረሳቸው እንደሆነ ለኮሚሽኑ ማስረዳታቸውን ነው ያስታወቀው። ችግሮቹ በዶዶላ፣ በሻሸመኔና በባቱ ከተማ እየተስተዋሉ መሆናቸውን አመልክቷል። በተወሰኑ አካባቢዎች ደግሞ ላብነትም በቡራዩ ከተማ በተለይ ከታ ተብሎ በሚታወቀው አካባቢ እንዲሁም በጉና ወረዳ ነገሌ ከተማ በመንግስት የጸጥታ አካላት ሳይቀር ሰዎች እየተደበደቡና ዛቻ እየተፈጸመባቸው መሆኑን ለማወቅ መቻሉን ኮሚሽኑ አስታውቋል። የመከላከያ ሚኒስትሩ በቤታቸው እንዲቆዩ መታዘዛቸው ተሰምቷል። የቀድሞ የኦሮሚያ ክልል ፕሬዝዳንትና የአሁኑ መከላከያ ሚኒስትር አቶ ለማ መገርሳ ከባለፈው ረቡዕ ነሐሴ 6 2012 ጀምሮ በቤት እንዲቆዩ ትዕዛዝ መሰጠቱን የኢትዮጵያ ኢንሳይደር ታማኝ ምንጮች መናገራቸውን ዘግበዋል። አቶ ለማ በዚህ ሳምንት በስራ ቦታቸው ላይ የታዩ ቢሆንም ከባለፈው ሮብ ጀምሮ ግን ወደ ስራ ቦታ ጭምር እንዳይመጡ እንደተናገራቸው ምንጮች ገልጸዋል። የኢፌዴሪ መከላከያ ሚኒስትር በመሆን ከሚያዝያ 2011 ጀምሮ እያገለገሉ ከሚገኙት ከአቶ ለማ በተጨማሪም ለጸሐፊያቸውም ተመሳሳይ ትዕዛዝ እንደተላለፈ ምንጮች አስረድተዋል። ባለፈው ሮብ ዕለት በአቶ ለማ ጽሕፈት ቤት ላይ ብርበራ ስለመካሄዱ መረጃዎች ቢወጡም ምንጮች ግን ይህንን ማረጋገጥ እንዳልቻሉ ዘገባው አክሎ ገልጿል። እነ እስክንድር ነጋ የፍርድ ሂደቱ አካል መሆን መከራከር አንፈልግም በማለት ጠበቆቻቸውን አሰናበቱ። አቃቤ ሕግ የምስክሮችን አቀራረብ፣ ምስክሮች ጉዳት ሊደርስባቸው ስለሚችል ጥበቃ እንዲደረግላቸውና የጥበቃው አይነት በተመለከተ ለችሎት ሰሞኑን ያቀረበውን አቤቱታ በመንተራስ እነ እስክንድር ነጋ በጠበቆቻቸው አማካኝነት ሰሞኑን ለፍርድ ቤት ሁለት ገጽ ምላሽ አስገብተዋል። ምላሻቸውን የመረመረው ፍርድ ቤቱ ያቀረቡትን መከራከሪያ ውድቅ በማድረግ አቃቤ ሕግ ምስክሮችን ማሰማት እንዲቀጥል ትዕዛዝም ሰጥቷል። ከምስክር መሰማት በፊት ለመናገር እድል እንዲሰጠው የጠየቀው እስክንድር ፍርድ ቤቱ ዛሬ የሰጠውን ብይን ከዓለም አቀፍ ተሞክሮ በተቃራኒው ነው በሚል ተቃውሞውን አሰምቷል። ከዚህ በኋላ በዚህ ችሎት መገኘት አንፈልግም ያለው እስክንድር የክስ ሂደቱ የሚቀጥል ከሆነ እኛ በሌለንበት እንዲቀጥል ነው የምንጠይቀው ሲል ለችሎቱ አመልክቷል። የኢትዮጵያ መንግስት በሰላማዊ ተቃዋሚዎች ላይ ቃታ ከመሳብ እንዲቆጠብ አምነስቲ ኢንተርናሽናል ሰሞኑን ባወጣው መግለጫ ጠይቋል። ሰሞኑን በደቡብ ክልል በወላይታ ዞን ጸጥታ ኃይሎች በሰላማዊ ተቃዋሚዎች ላይ በፈጸሟቸው ግድያዎች ላይ መንግስት ገለልተኛ ማጣራት ማድረግ አለበት፣ ለተጎጂዎችም ካሳ መክፈል ይጠበቅበታል ብሏል አምነስቲ በመግለጫው። የኦሮሞ ነጻነት ግንባር ዳውድ ኢብሳን ለጊዜው ከሊቀመንበርነት እንዳገደ ቃል አቀባዩ ቀጀላ መርዳሳ ለሸገር ተናግረዋል። ሊቀመንበሩ የታገዱት የዲሲፕሊን ጥሰት ስለታየባቸውና በተደጋጋሚ በስራ ቦታቸው ባለመገኘታቸው ነው ተብሏል። ዳውድ በስራ ላይ ያልተገኙበት ምክንያት እስኪያብራሩ ድረስ እገዳው የጸና ይሆናል ተብሏል። የፌዴራሉ አቃቤ ሕግ ፖሊስ በነጀዋር መሐመድና በቀለ ገርባ ላይ ያደራጀውን የምርመራ መዝገብ እንደተረከበ መናገሩን ኢቢሲ ዘግቧል። አቃቤ ሕግ መቼ ክስ እንደሚመሰረት ግን ዘገባው ያለው ነገር የለም። በሌላ የችሎት ዜና አቃቤ ሕግ በባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋና ምክትል ሊቀመንበሩ ስንታየሁ ቸኮል ላይ አራት ምስክሮች እንዳሰማም ፋና ዘግቧል።
መንግስትንና ህወሓትን የደቡብ አፍሪካው ፕሬዝዳንት እንዲያሸማግሉ ኢንተርናሽናል ክራይሲስ ግሩፕ ሀሳብ አቅርቧል። የኢትዮጵያው ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚው አብይ አህመድ ዶክተር አስታራቂና የሚያቀራርቡ ንግግሮቻቸውን ወደ ተግባር እንዲለውጣቸው ኢንተርናሽናል ክራይሲስ ግሩፕ ጠይቋል። ቡድኑ በተጨማሪም በህወሓትና በመንግስት መሀል ያለውን ውጥረት ለማርገብ አስፈላጊ ከሆነም የአፍሪካ ህብረት ወይም የአፍሪካ መሪዎች በማሸማገሉ በኩል ተሳትፎ ሊያደርጉ ይችላሉ ከማለት በተጨማሪም በተለይ የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት ደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ቁልፍ ሚና ሊጫወቱ ይችላሉ ማለቱ ተዘግቧል። የአትሌት ቀነኒሳ ክብረ ወሰን በዩጋንዳዊ ወጣት መሰበሩ ተዘግቧል። ቀነኒሳ በቀለ ለ16 ዓመታት ይዞ የነበረውን ክብረ ወሰን በዩጋንዳዊ ወጣት ተሻሽሏል። ኡጋንዳዊ ጆሹዋ ቺፕጌቴ ከትናንት በስቲያ በፈረንሳይ ሞናኮ በተካሄደው የዳይመንድ ሊግ ውድድር ላይ ለ16 ዓመታት በቀነኒሳ በቀለ ተይዞ የነበረውን የ5000 ሜትር ሩጫ ክብረ ወሰን በ2 ሰከንድ አሻሽሏል። የ23 ዓመት ወጣት በውድድሩ 5000 ሜትሩን 12 ደቂቃ 35 ሰከንድ 36 ማይክሮ ሰከንድ በሆነ ሰዓት በመጨረስ ነው የቀነኒሳን ክብረ ወሰን ያሻሻለው። ቀነኒሳ በቀለ የዛሬ 16 ዓመት ክብረ ወሰኑን ሲያስመዘግብ ውድድሩን የጨረሰው በ12 ደቂቃ 37 ሰከንድ 35 ማይክሮ ሰከንድ እንደነበር መገናኛ ብዙሃን ዘግበዋል። በመጨረሻም በተጨማሪ 1652 ሰዎች የኮሮና ቫይረስ መገኘቱን እና የ17 ሰዎች ሕይወቱ ማለፉን የኢትዮጵያ ጤና ሚኒስቴር አስታውቋል። በኢትዮጵያ ትናንት በ24 ሰዓት ውስጥ በተደረገ 22252 የላቦራቶሪ ምርመራ 1652 ሰዎች በኮሮና ቫይረስ መያዛቸው እንደተረጋገጠ የጤና ሚኒስቴር አስታውቋል። በአጠቃላይ እስከ ዛሬ በቫይረሱ የተያዙ ሰዎች ቁጥር 28894 መድረሱም ታውቋል። አዲስ 377 ሰዎች ከበሽታ ማገገማቸውን ተከትሎም በአጠቃላይ ያገገሙት ቁጥር 12037 መድረሱ ሲገለጽ በትናንትናው ዕለት በበሽታው ምክንያት የ17 ሰዎች ሕይወት ማለፉም ታውቋል። ይህም የሟቾቹን ቁጥር 509 አድርሶታል። የሰዓቱ አበይት ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ስሙን ያነሳው በማጫወታችሁ ቆንጆ ነው ያሳሳኝ የምላችሁ የከራተሁለት ሕጋያላችሁ ለከራተሁለት ሸጋ ያላችሁ መስለኝ ነበር ድሮ ፍቅር ገራገር፣ መስለኝ ነበር ድሮ ፍቅር ገራገር፣ አፌን ፈታው ገና ስላንተ ስናገር። ምን ቀረ ልበል ፀጉሬን ቆጥረህ፣ ምን ቀረ ልበል ፀጉሬን ቆጥረህ፣ ታሪኬን ቀይረህ እንደ አዲስ ፈጥረህ። ውዴ የኔ ነህ ለነጠላ ነፍሴ ተድላን የሞላ፣ ፍቅሬ ላንተው ነው። እንደ ፀሐይ ጨረቃ ዘመኔን ላሰላ፣ ለአንድ አፍታ ዳግም ላላኮርፍ ምያለ ተገዝቼ በማን ልታደግ ማንን አስጠርቼ ፍቅር የብርጌት አሰራ ፍቅር ይልሃል መንድሩን ፍቅር የለኪያን ተገላን ፍቅር አይሆንም ወይ ጥሩ ፍቅር ከረባት አስርሃል ፍቅር ብለው ፍቅር ከአንገቷ ያስልቀው ፍቅር አውልቀው በሉኝ ምነው እግሯ ወጣ እንዴት ፈረደብኝ እማንተን እማንተን አየሁት በዛብህ ወዴት ነው መዋያህ? ፈራኝ እንጃለኝ አይን በዝቶብካል ሽሽግ በልልኝ አይን በዝቶብሃል ሽሽግ በልልኝ አይን በዝቶብሃል ሽሽግ በልልኝ።
እንግዲህ ከኢትዮጵያ ልናነጋግራቸው የወሰንነው እንግዳችን ከኛ ጋር ይገኛሉ። ሀሎ፣ ጤና ይስጥልኝ ጌታዬ።
ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ሁላችሁ?
በጣም ደህና ነን። የዛሬው እንግዳችን አቶ ሄኖክ ይባላሉ። አቶ ሄኖክ የእስክንድር ነጋና የእስክንድር ነጋ ጓዶች ጠበቃ ናቸው። ከተሳሳትኩ ያርሙኝ ጌታዬ፣ እርስዎም ራስዎን ያስተዋውቁ በበለጠ።
በጣም በጣም ትክክል ነው። በደንብ አስታውቀውኛል። ከአቶ እስክንድር ጋር እንደዚሁም ደግሞ የባልደራስ ለእውነተኛ ዲሞክራሲ የህግ አገልግሎት ኃላፊ ነኝ። ከዛ በፊትም በነበረው የሽብር ጉዳዮች ላይ ብዙ ሰው የሚያገኝ ይመስለኛል እና ኪንታክል ካልኩ ይበቃኛል።
እሺ፣ ልዳፈርና ትንሽ ድምፅዎን ከፍ ያድርጉልን ጌታዬ።
እሺ።
Okay። አቶ ሄኖክ እንግዲህ እርስዎ የእስክንድር ነጋና የጓዶቹ ጠበቃ ነዎት። እስቲ ስለ ሂደቱ እስከ በቅርብ እንደሰማነው ከሆነ ጠበቃችንን አንፈልግም እንደዚህ አይነት ሁኔታ ከተፈጠረ ብለዋልና እስቲ ስለዚህ እስከዚህ ድረስ እስከ ጠበቃችንን አንፈልግም እስካሉ ድረስ የነበረውን ሂደት በስዕላዊ ሁኔታ ቢገልጹልን ጌታዬ።
እሺ፣ እንግዲህ የእነ አቶ እስክንድር ለመታሰራቸው ምክንያት የሆነው ኢትዮጵያ ውስጥ ሰኔ 22 የተፈጸመው የግድያ ተግባር ነው። ያንን ተከትሎ መንግስት እጠረጥራቸዋለሁ ያላቸውን ሰዎች ወደ እስር ቤት ወስዷል። በዛ መካከል እንግዲህ አቶ እስክንድር የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር ታስረዋል። ከጉዳዩ ጋር በእርግጥ ምንም አይነት ግንኙነት አልነበራቸውም። ነገር ግን መንግስት ያው በዚህ ውስጥ እጃቸው አለ በሚል አስሯቸዋል። በሰኔ 23 ቀን ቢሮአቸው ላይ ስራቸውን እየሰሩ በነበረበት ጊዜ እንደተለመደው ምንም የተለየ ነገር የለም በሚል መግለጫ ግድያውን በተመለከተ የሚያወግዝ መግለጫ በማዘጋጀት ሂደት ላይ በነበሩበት ጊዜ ነው በጸጥታ ኃይሎች ቢሮአቸው ላይ የታሰሩት። ከዛ በኋላ የድርጅቱ የአደረጃጀት ጉዳይ ኃላፊ የሆኑት አቶ ስንታየሁም ሌሎችም ሰዎች እንግዲህ በተከታታይ ወደ መታሰር ነው የተገቡት። ይሄ ድርጊት እንደደረሰ ፓርቲው ምን ማድረግ አለብን የሚለውን ከወሰነ በኋላ አቶ እስክንድርን የህግ ጠበቃ እንዲወክላቸው የራሱን አስተዋጽኦ አድርጓል። በዛ መካከል ሄጄ አቶ እስክንድርን አግኝቻቸዋለሁ። በእርግጥ በመካከል ላለማገናኘት ትንሽ መጣጣሮች ነበሩ። ሆኖም ከ2 ከ3 ቀን በኋላ ለመገናኘት ተችሏል። አቶ እስክንድር በተያዙበት ጊዜ የነበረው ሁኔታ ምን ይመስል ነበር፣ በቆይታቸው ወቅት ምን አለ የሚለውን አጣርተን ፍርድ ቤት ከቀረቡ በኋላ ጉዳዩን መከታተል ጀመርን። እንግዲህ ከተያዙ ጊዜ ጀምሮ ብዙ የሰብአዊ መብት ጥሰቶች ተፈጽሞባቸዋል በአቶ እስክንድር ነጋ እንደዚሁም በሌሎቹ ከፍተኛ የፓርቲው አመራሮች ላይ። ፍርድ ቤት ከቀረቡ በኋላ የተነሳባቸው ጉዳይ የተጠረጠሩት የተባለው ምንድን ነው? በአዲስ አበባ ከተማ ውስጥ ሁከትና ብጥብጥ ፈጥረዋል። አዲስ አበባ ከተማ ላይ የጀመርነውን ትግል እዚህ አዲስ አበባ ከተማ ላይ እንጨርሳለን አላችሁ። ሰው እንዲጠፋ የሰው ሕይወት እንዲጠፋ አድርጋችኋል። ይህንንም ደግሞ ለማድረግ መሳሪያ ሰጥታችኋል፣ ገጀራ አከፋፍላችኋል፣ ወጣቶችን አነሳስታችኋል፣ በየሰፈሩ በአካል ሄዳችሁ ቀስቅሳችኋል የሚሉ የመሳሰሉ የፈጠራ ክሶች ነበረ የቀረቡባቸው አቶ እስክንድር ላይ። በዚህ መነሻነት ፖሊስ ወደ 5 ጊዜ ለሚጠጋ ጊዜ ፍርድ ቤት እያቀረበ ተጨማሪ የምርመራ ጊዜ ያስፈልገኛል እያለ ይጠይቅ ነበረ። በሌላ በኩል ደግሞ የአገዛዙ መሪዎች የሆኑ ጠቅላይ አቃቢ ሕጉን ጨምሮ በቴሌቪዥን መስኮት እየቀረቡ እና አቶ እስክንድርን ጥፋተኛ ሊያስብላቸው የሚችል ማስረጃ በእጃችን ገብቷል፣ በቅርብ ጊዜ ወደ ፍርድ ቤት ወስደን ክሳቸውን እንዲከታተሉ እናደርጋለን እየተባለ የፕሮፓጋንዳ ዘመቻውን በሌላ በኩል እየተካሄደ የነበረበት ወቅት ነውና ከ5 ጊዜ ቀጠሮች በኋላ ፍርድ ቤት አቶ እስክንድር በቀረቡበት ጊዜ አቃቢ ሕግ ቀርቦ ከዚህ በኋላ የጊዜ ቀጠሮ መዝገቡ አብቅቶ ቀዳሚ ምርመራ መዝገብ የከፈትኩባቸው ስለሆነ ምስክር የማሰማት ሂደቱ ሊቀጥል ይገባል ብሎ አመለከተ። በዛ መነሻነት በኢትዮጵያ ሕግ መሰረት ቀዳሚ ምርመራ የሚባል የፍርድ ሂደት አለ። በዛ መሰረት ያ ተከፍቶ ምስክር ለመሰማት ሂደት ተጀመረ። እንግዲህ በእነዚህ ሂደቶች በሙላ አቶ እስክንድር ከቀን ወደ ቀን በሚያዩት የፍትህ ስርዓቱ ፍትሐዊነት መታጣት ቅሬታ ነበራቸው። ነገር ግን መሰረታዊ የሚባል መብቴን እስካልነካ ድረስ እንደዚሁም ደግሞ በየፍርድ ቤቱ የሚደረገው ነገር ወደ ህዝብ ሕሊና እስከደረሰ ድረስ በሚል ታክሰው ቆይተው ነበረ። ነገር ግን ይህ የቀዳሚ ምርመራ መዝገብ ከተከፈተ በኋላ ምስክር የማሰማት አቃቤ ሕግ በጣም በመደወል የማስፈልገው ፍርድ ቤት ነው። እንደዚሁም የሚመሰክሩ ምስክሮች የተወሰኑት የሚመሰክሩት ምስክሮች ማንነታቸው ሳይታወቅና በመጋረጃ ተከልለው ነው ምስክርነት ቃላቸውን መሰጠት ያለባቸው የሚለው ነገር በተከራካሪዎች መካከል ውጥረቱ እንዲነግስ አድርጓል። በስተመጨረሻ ላይ ፍርድ ቤቱ ይህ ነገር አቃቢ ሕግ ያቀረበው ተገቢነት የሌለው መሆኑን በአቶ እስክንድር በእኛም በጠበቆቻቸው አማካኝነት ሰፊ ክርክር ነው መቼም ያደረግነው። ፍርድ ቤቱ ላይ ያነሳናቸው ነጥቦች በጣም ወሳኝ የነበሩ ናቸው ብዬ የማስባቸው ልጥቀሳቸው። አንደኛ፣ ፍርድ ቤቱ already ከመጀመሪያ ጊዜ ጀምሮ ይሰራው የነበረው ስራ ለህዝብ ይፋ እየተደረገ በእያንዳንዱ ቀጠሮች የሚደረገው ነገር እየተገለጸ የሚዲያ አካላትም እየተገኙ ነበረ። አሁን እዚህ ጋር መጥቶ የፍርድ ሂደቱ ከህዝብ ጆሮ መደበቅ አለበት፣ በተደበቀ በመጋረጃ በተሸፈነ ሁኔታ ነው ምስክር የሚሰማው የሚለው ፍትሐዊነቱን በእጅጉ ይጎዳዋል። አቶ እስክንድርንም እንደዚሁ ብዙ መብታቸውን ያሳጠዋል የሚል ክርክር አንስተን ነበር። አቶ እስክንድርም ለፍርድ ቤቱ እንደገለጹት የተከሰስኩበት ጉዳይ ባህሪ የ genocide አይነት መልክ ያለው ነው። በርካታ ሰው የሞተበት ብዙ ብዙ ንብረት የወደመበት ስለሆነ የተጎጂ ቤተሰቦችም ሆኑ ሌላው ኢትዮጵያ ይህንን ጉዳይ እንዲከታተል ችሎቱ ክፍት መሆን አለበት ብለው ተከራክረው ነበረ። ዞሮ ዞሮ ይህንን ያየው ፍርድ ቤቱ የአቶ እስክንድርን ጥያቄ ሙሉ ለሙሉ ውድቅ በማድረግ ችሎቱ የቀረቡትን ምስክሮች ማንነታቸው ሳይታወቅ እንደዚሁም ከመጋረጃ ጀርባ 3 ምስክሮች፣ ሌሎቹ የተቀሩት 4 ምስክሮች ደግሞ ችሎቱ በተዘጋበት ሁኔታ መደመጥ አለበት የሚል ውሳኔ ሲሰጥ አቶ እስክንድር ተነስተው ከዚህ በኋላ በዚህ ፍርድ ቤት ፍትህ አገኛለሁ ብዬ ስለማላምን መምጣት አልፈልግም፣ የዚህ ድራማ አካል መሆን አልፈልግም፣ ተገድጄ ካልሆነ በስተቀር መምጣት አልፈልግም ብለው በችሎቱ ፊት ጠበቆቻቸውን አሰናብተዋል። ይህ በሚሆንበት ጊዜ ችሎቱ መደናገጥ ተፈጥሮበት ነበረና በድጋሚ ያሉትን ያስረዱ እየተባሉ አቶ እስክንድር ያልተጠበቀ ነበር ይህንን ይላሉ ተብሎ እንደገና በድጋሚ ጉዳዩን እንዲያስረዱ ተጠይቀው አሁንም ቆፍጠን ባለ ሁኔታ መልሳቸው ይሄ መሆኑ መምጣት የማይፈልጉ መሆኑ በፍርድ ቤቱ ፍትህ አገኛለሁ ብለው የማያስቡ መሆኑን ለፍርድ ቤቱ በጽኑ ገልጸዋል። በስተመጨረሻ ላይ አቶ እስክንድር ያሉትን ነገር የተረዳው አቃቢ ሕግ እንግዲያውስ በየችሎቱ እንዲመጡ ፖሊስ ያስገድድልኝ፣ አቶ እስክንድርን አስገድዶ ችሎት ላይ ያቅርብልኝ የሚል ጥያቄ አቅርቦ ነበረ። ችሎቱ በስተመጨረሻ አቶ እስክንድር በየቀጠሯቸው ፖሊስ እያስገድዳቸው እንዲያመጣ ከዛ በተጨማሪም ደግሞ ጠበቆቼን አልፈልግም አሰናብቻለሁ ቢሉም እንኳን መንግስት ደግሞ በራሱ ወጪ ጠበቃ እንዲያቆምላቸው ትዕዛዝ በመስጠት ነበረ ቀጠሮ ተሰጥቶ የነበረውና አጠቃላይ ሂደቱ ይህንን ይመስላል። ከዚህ በኋላ በአርብ ዕለት በነበረው በነሐሴ 8 በነበረው የአቃቢ ሕግ ሶስት ምስክሮች ቀርበው እነዚህ ሶስት ምስክሮች በተዘጋ ችሎት እንደተደመጡ መረጃው ደርሶኛል። አጠቃላይ ሂደቱ እስከ ዛሬ ድረስ የመጣው
አቶ ሄኖክ፣ ሀሎ፣ አቶ ሄኖክ
ይሰማኛል።
ለምንድን ነው አቃቤ ሕጉ በተጨባጭ ማስረጃ አቅርቦ ነው ምስክሮቼ አደጋ ላይ ይደርሳሉ ወዘተ ይደርስባቸዋል ወዘተ ወዘተ በሚል ምስክሮቼ በድብቅ ይመስክሩ ያለው? ምንድን ነው ምክንያቱ? በግልጽ የተናገረው ነገር አለ? ከዛ ውጭ በጀርባ ያለ ነገር አለ የምትገምቱት?
በእኛ በኩል እንግዲህ አቃቢ ሕግ ይህንን ጥያቄ ሲያቀርብ ባቀረበው ማመልከቻ ላይ ለእኛ እንዲደርሰን አልተደረገም። እሱን በተመለከተ አቃቢ ሕግ በእኛ ላይ ምስክር እንዴት አይነት በሆነ ሁኔታ ማስረዳት እንዳለበት ለፍርድ ቤቱ የገለጸው ሰነድ ሊደርሰን ይገባል፣ በዛ ላይ ልንከራከር ይገባል የሚል ጥያቄ አንስተን ነበረ። ፍርድ ቤቱ አይደርሳችሁም፣ እኔ ግን ሀሳቡን ጠቅለል አድርጌ ገልጽላችኋለሁ ብሎ በነገረን መሰረት ምንድን ነው አቃቢ ሕግ የማቀርባቸው ሰባት ምስክሮቼ ሕይወታቸው አደጋ ላይ ሊወድቅ ይችላል ብዬ ያመንኩ ስለሆነ ምስክር የማሰማት ሂደቱ በተደበቀና በተደበሰበሰ ሁኔታ ነው መቀጠል ያለበት የሚል ጥያቄ ነው ለፍርድ ቤቱ ያቀረበው። እንግዲህ እንደዚህ አይነት ሁኔታ በሚቀርብበት ጊዜ ተገቢነት አለው ተብሎ የቀረበው 2003 ላይ የወጣ የምስክሮች ጥበቃ የሚባል አዋጅ አለ። ይህንን አዋጅ መሰረት በማድረግ ነበር ለፍርድ ቤቱ ያቀረበው። አድማጮቻችሁ background ኡን እንዲያገኙት ስለዚህ አዋጅ መናገር የምፈልገው ነገር ይህ አዋጅ ሲወጣ የጸረ ሽብር ሕጉን ተከትሎ የወጣና በወቅቱ የነበረው የትህነግ ስርዓት የስርዓቱ ስጋት ናቸው ብሎ የሚያስባቸው ሰዎች ላይ ምስክሮችን እየደበቀ እያመጣ ለማሰማት በማሰብ ህዝብ በስፋት ሳይነጋገርበት ሳይወያይበት የወጣ ህግ ነበረና ነገር ግን አሁን ባለው በለውጥ ኃይል በሚባለው ኃይሉ ያልተለወጠ ያልተሻሻለ ህግ ነውና ይህንን በመሳቢያ ውስጥ የነበረን ህግ እንደገና አውጥቶ በእነ አቶ እስክንድር ላይ በመጥቀስ ምስክር ለማሰማት ነበር የተሞከረው። እንግዲህ በእነ አቶ እስክንድር በኩል የተነሳው ምላሽ ምንድን ነው? ይህን በተመለከተ ምስክሮቼ ስጋት ላይ ናቸው አቃቢ ሕግ ይበል እንጂ ይህንን ጥያቄ መጀመሪያውን ስጋት ላይ ነው ብሎ ማመልከት ያለበት ምስክሩ ራሱ ነው። ምስክሮቹ ግን እኛ ህይወታችን አደጋ ላይ ነው ባላሉበት ሁኔታ አቃቢ ሕግ ለምስክሮቹ ከምስክሮቹ በላይ የሚያውቅ መስሎ ምስክሮቹ አደጋ ላይ ናቸው ማለቱ ትክክል አይደለም። ምስክሮቹ ተጨባጭ የሆነ አደጋ ላይ መሆናቸው መግለጽ አለባቸው። አንደኛ ይሄ ነው። በሁለተኛ ደረጃ እየታየ ያለው ጉዳይ እንደው የአቶ እስክንድርና በአንዲት ጠባብ ክፍል ውስጥ የሚከናወን ሳይሆን የኢትዮጵያ ፖለቲካ ላይ ትልቅ ተጽዕኖ ሊያመጣ የሚችል ጉዳይ ስለሆነ እንደዚህ ዝም ብሎ በአንድ በተራ ማመልከቻ ስለቀረበ ብቻ ዝግ መደረግ ተገቢነት ያለው ነገር አይደለም። ይሄ ነገር serious ነው መታየት ያለበት። ከዛ በተጨማሪ ግን በእውነትም የተባሉት ምስክሮች ከባድ ስጋት አላቸው ከተባለ እነዚህ በዝግ ውስጥ በዝግ ሁኔታ ይደመጡ እየተባለ ያሉ ምስክሮች አጠቃላይ ከሰባት አይበልጡም። በጣም ደግሞ ስጋት አላቸው እየተባሉ ያሉት ደግሞ ከነዚህ ውስጥ ደግሞ ሶስት ናቸው። ስለዚህ ለእነዚህ ሶስት ሰዎች መንግስት ጥበቃ ሊመድብላቸው ይችላል። በተለያየ መንገድ አድራሻቸውን በመቀየር ብዙ መንግስታት ሊያደርጓቸው የሚችሏቸው mechanism ኦች አሉ። ህጉም 20 አይነት የጥበቃ መንገዶች ያስቀምጣልና ይሄ በሚሆንበት ጊዜ የተከሳሹ ወይንም ደግሞ መብቱን የሚያጣውንም አካል መብት ከግምት ውስጥ ባስገባ ሁኔታ ሌሎቹ የጥንቃቄ እርምጃ እንኳን አልተወሰዱም። አቃቢ ሕግ እነዚህ የጥንቃቄ እርምጃዎች መውሰድ እየቻለ የአቶ እስክንድርን መብት እንደዚሁም ደግሞ ልጇ አዲስ አበባ ላይ የሞተባት እናት እውነቱን እንዳታውቅ በሚያደርግ ሁኔታ በተግበሰበሰ ነው የፍትህ ስርዓቱ ይቀጥል መባሉ ትክክል አይደለም የሚል መነሻዎች ምንድን ነው መከራከሪያዎች አንስተን ነበር። ዞሮ ዞሮ ፍርድ ቤቱ አልተቀበለንም እና ይህንን ይመስል ነበር ላይ የምክንያቱ ነገር።
አቶ ሄኖክ፣ ከዚህ በፊት በአቶ መለስ ዜናዊ ያገዛዝ ዘመን እንደዚሁ እነ አንዱዓለም አራጌ ላይ ተመሳሳይ ክስ ቀርቦ በዝግ ወይንም ልክ እንዳሁን እንደነ እስክንድር ላይ እንደተደረገው ለማድረግ ተሞክሮ ነበር። ግን ያንን በክርክር ጠበቃዎቹ አሸንፈው ፍርድ ቤቱም መጨረሻ ላይ እጁን ሰጥቶ ተቀብሎ በግልጽ ሆኖ ነበር የሚል ዜና አለ። ይህንን ያውቃሉ?
አዎ፣ እኔ በእርግጥ የዛን ጊዜ ገና ተማሪ ላይ ነበርኩኝ። በወሬ ደረጃ ነው የማውቀው።
ተመሳሳይ ሁኔታ ነው አሁን የተፈጠረው ማለት ነው።
በእናንተ ዓለም ጊዜ እርግጠኛ ካልሆንኩኝ ልታርመኝ ትችላለህ። መደበኛ ክስ ተከፍቶ ነው ይሄ ምስክሮችን በእንደዚህ አይነት ሁኔታ ይደመጡ የተባለው። እኔ እንግዲህ በቆምኩባቸው አንዳንድ ክርክሮችን በትህነግም ዘመንም ቢሆን ተመሳሳይ ነገር አጋጥሞኛል። ለምሳሌ በእነ መቶ አለቃ ማስረሻ ሰጤ መዝገብ ወደ 41 ተከሳሾች ያሉበት በጣም famous case ነበር፣ የቂሊንጦ ቃጠሎ ነው። በዛ መዝገብ ላይ አቃቢ ሕግ ምስክሮች ለሕይወታቸው አደጋ ላይ የወደቁ ስለሆነ በእንደዚህ አይነት ሁኔታ ከመጋረጃ ጀርባ ማንነታቸው ሳይታወቅ ይደመጥልኝ ብሎ ጠይቆ ነበረ። መጨረሻ ላይ ሰፊ ክርክር ነው የተደረገው በዛ መዝገብ ላይ። ፍርድ ቤቱ በፍጹም ፊት ለፊት ቀርበው ይመስክሩ ለሚል ብይን ተሰጥቶበት ነበር። አሁን ግን ወደ ኋላ እንደገና ተመልሰን ስንመጣ መደበኛ ክሱ ገና አልተከፈተም። ማስረጃዎች ተሰባስበው ለዋናው ክሱ የሚቀርቡ ማስረጃዎች ናቸውና በእንደዚህ አይነት ሁኔታ ምስክሮች ይደመጡልኝ የሚለው ጥያቄ ፍርድ ቤቱ እውነትም የግራ ቀኙን ጥቅም ከግምት ውስጥ ቢያስገባ፣ እንደዚሁም ደግሞ ህዝቡ እውነቱን ለማወቅ ያለውን interest ኡንም ደግሞ ከግምት ውስጥ ቢያስገባ ኖሮ ወደዚህ አይነት ድምዳሜ ይደርሳል ብዬ አላስብም ነበረና የሚያሳየው ነገር በእርግጥ በእነ አንዱዓለም ጊዜ ከነበረው ራሱ የፍትህ ስርዓቱ አሁን ዛሬ ላይ ወደፊት ተራምዷል ወይስ እዛ ላይ ነው ያለው ወይስ ወደኋላ ተመልሷል የሚለውንም ለአድማጮቻችሁ የህሊና ፍርድ እንዲሰጡ እድል የሚሰጥ አጋጣሚ ይመስለኛል።
አሁን ፍርድ ቤቱ በነ እስክንድር ክስ ላይ መንግስት ጠበቃ እንዲያቆምላቸው ብሏል። እንዴት ነው ሊሆን የሚችለው? አሁን ይሄ ተከሳሾቹ ጠበቃ አንፈልግም፣ ጠበቃችን አሰናብታል ካሉ በኋላ መንግስት የቀጠራቸው ጠበቃዎች ጋራ እንዴት ነው የሚነጋገሩት? እንዴት ነው የክሱ ሂደት ከተከሳሾችና በጠበቃዎቹ መካከል የሚካሄደው?
በጣም ወሳኝ ጥያቄ ነው ያመጣኸው። እዚህ ጋር አንድ የህጉን ነገር ላስረዳ። ምንድነው፣ መንግስት በጣም ከባድ የሆነ ክስ በተመሰረተባቸው ሰዎች ላይ በራሱ ወጪ መብታቸው እንዳይጎዳ በሚል፣ ፍትህም እንዳይጓደል በሚል በተወሰኑ ጉዳዮች ላይ ጠበቃ እንዲያቆም ይደረጋል። ይህ ነገር የሚሆነው በተከሰሱት ወይም በተጠረጠሩት ሰዎች በጎ ፈቃደኝነት ላይ መሆን አለበት። እነዚህ ሰዎች ጠበቃ ሳናቆም መከራከራችን የሚያመጣብንን ውጤት እናውቃለን፣ ነገር ግን ጠበቃ አንፈልግም ካሉ መንግስት ሊያቆምላቸው አይችልም። በእነ አቶ እስክንድር ነጋ ጉዳይ በምናይበት ጊዜ ነገሩ ጠበቃ የማቆም አቅም አንሷቸው በዛ ጉዳይ ላይ መንግስት እንዲደግፋቸው ጥያቄ አቅርበው ወይንም ደግሞ ፍርድ ቤቱ በእንደዚህ አይነት ሁኔታ ነገሩን መረዳት ኖሮበት የተሰጠ ትዕዛዝ አይደለም። በእነ አቶ እስክንድር ነጋ መዝገብ ላይ ሁለት ጠበቆች ነበሩ። ከኔ ጋር ቆሞ የነበረው ጠበቃ በጣም በኢትዮጵያ የወንጀል ፍትህ ስርዓት ውስጥ ታዋቂ የሆነ አንቱ የተባለ በብዙ መዝገቦች ላይ የሚጠቀስ ሰው ነው። አብረን ቆመን የነበረው አቶ ኑሩ ሰይድ ይባላል። ሁለት ጠበቆች ነበርን። እነዚህን እኛም ጠበቆቹን አቶ እስክንድር ለማሰናበት ምክንያት የሆናቸው ፍትህ አላገኙም። በዚህ ፍርድ ቤት በኢትዮጵያ ውስጥ አንቱ የተባሉ ጠበቆች ራሱ ቆመው ፍርድ ቤቱ ገለልተኛ ባልሆነ ሁኔታ የሚሰጠኝን ብይን ፍትህ የማያስገኝልኝ ስለሆነ መከራከርም ሆነ የዚህ ሂደት አካል አልፈልግም መሆን አልፈልግም ብለው በዚህ ሁኔታ ውስጥ እንግዲህ ፍርድ ቤቱ ጠበቃ ይቆምላቸው፣ መንግስት ያቆምላቸው ሲል አቶ እስክንድር ይጫንባቸው ጠበቃ መንግስት መብታቸውን አስገድዶ ከሳቸው በላይ አዋቂ ነኝ በሚል ጠበቃ አልፈልግም የሚሉትን አቶ እስክንድር ልክ እንደዛው ተገዶ አቶ እስክንድር መስቀለኛ ጥያቄ አልጠይቅም እያሉ ጠበቃው የተባለው ጠበቃ ቀርቦ መስቀለኛ ጥያቄ እንዲያቀርብላቸው፣ እንዲያማክረኝ አልፈልግም እያሉ ተገደው ይማከሩ የሚል ትዕዛዝ ነው። ይሄ ደግሞ ዓለም ከደረሰበት የወንጀል ፍትህ አስተዳደር በእጅጉ የወጣና የተከሳሹን መብት ፈጽሞ ከግምት ውስጥ ያልከተተ አካሄድ ነው። በኢትዮጵያ ሕግም ሆነ በዓለም አቀፉ የጠበቆች አካሄድ practice ፈጽሞ የወጣና ትክክል ያልሆነ ግብታዊነት የተላበሰ ውሳኔ ሆኖ ነው ያገኘሁት።
እንዴት ነው አሁን ሊቀጥል የሚችለው? እነ እስክንድር በፖሊስ በመሳሪያ ተገደው ፍርድ ቤት ይሄዳሉ። ጠበቆቻቸው ጋር እንዴት ነው ያላቸው ግንኙነት የሚሆነው?
አሁን እንግዲህ ያቀጣጠሉ ሁኔታ ለምሳሌ ዓርብ ዕለት በነበራቸው ቀጠሮ በመዝገብ ውስጥ ሶስተኛ ተከሳሽ ሆና የቀረበችው ቀለብ ስዩም ተገዳ እንደሄደች መረጃ አለኝ።
የእነ አቶ እስክንድርን በተመለከተ የሄዱበትን አግባብ አላቅም። ነገር ግን ፍርድ ቤት ቀርበዋል። ከዚህ የተለየ ይሆናል ብዬ አልገምትም። ግምት ነው ይሄ፣ ሙሉ መረጃ የለኝም። እንግዲህ እነ አቶ እስክንድር በቀረቡበት ጊዜ ሂደቱ ምንድን ነው የሚሆነው? ልክ በቅንጅት ጊዜ 97 እንደሆነው እነሱ ይቀርባሉ። አቃቢ ሕግ ምስክር አቅርቤያለሁ ይላል። ምስክሩ ይቀርባል። በእነ እስክንድር ላይ ይመሰክራል። ከዛ እነ እስክንድር ትጠይቃላችሁ ይባላሉ። እኛ የዚህ የፍትህ አካል መሆን አንፈልግም፣ ምንም የምንለው ነገር የለንም፣ ፍርድ ቤቱ የፈለገውን ነገር ይስራ ይላሉ። ስለዚህ እነ አቶ እስክንድር ጥያቄ አልጠየቁም። ያ መዝገቡ ላይ ይመዘገብና ከዛ በኋላ አቃቢ ሕግ የሚጠይቀው መልሶ የሚጠይቀው ጥያቄ ካለ መልሶ ይጠይቃል። ካልሆነ ፍርድ ቤቱ የሚጠይቀው ጥያቄ ካለ ፍርድ ቤቱ ይጠይቅና የፍትህ ሂደቱ በእንደዚህ አይነት ሁኔታ ምስክር መሰማት ሂደቱ ይቀጥላል። የዛ አካል እነ እስክንድር አልሆኑም ማለት ነው። ያ ደግሞ በእጅጉ የፍትህ ስርዓቱን የፍትህ አካሄዱን ተቀባይነት ወይንም ደግሞ legitimacy ን በእጅጉ የሚነካ ነውና በዚህ ሂደት ውስጥ የግድ እነ አቶ እስክንድር ተወከሉበት የተባለው አንድ ሰው ድምፅ እንዲኖረው የተፈለገ ይመስለኛል። ነገር ግን እነ አቶ እስክንድር ያው መዝገቡ ላይ ፈቃደኛ ያለመሆናቸው ስለሚመዘገብ ጠበቃው ምንም አይነት ጥያቄ ቢጠይቅም እንኳን እነ እስክንድር ፈቃደኛ ሳይሆኑ ችሎቱ አስገድዶ እንኳን ያንን ጠበቃ ጥያቄ ጠይቅ ቢለው ፈቃደኛ ስላልሆኑ በዛ ሂደት ውስጥ እንዳልተሳተፉበት ነው የሚወሰደውና በእርግጥ ዓርብ ዕለት ምን ተሰራ የሚለውን ዝርዝር ነጥብ የለኝም፣ መረጃው የለኝም። ነገር ግን እነ አቶ እስክንድር ባናገሩኝ ወቅት የነገሩኝ ነገር ምንድን ነው? እኛ የዚህ አካል ስለማንሆን ተገደን እንመጣለን፣ ችሎት ውስጥ ዝም ብለን እንቀመጣለን። እነሱ የሚሰሩትን ሰርተው ሲጨርሱ መሄድ ትችላላችሁ ሲባል ተነስተን ነው የምንሄደው እንጂ ሌላ ነገር የምንሳተፉበት የለም የሚል ነው የነገሩኝ ነገር።
በነገራችን ላይ ከዚህ በፊት የሆነ ዜና ተሰምቶ ነበር። በተለይ በአቶ እስክንድር ላይ የድብደባ ነው ሁኔታ ተፈጽሟል የሚል ነበር። ስለዚህ የሚያውቁት ነገር አለ?
አዎ፣ አቶ እስክንድር የተያዙ ጊዜ የማውቀው ነገር አለ። ያው እሳቸው የነገሩኝ ነገር ነው። በተያዙ ጊዜ ቢሮ ላይ በተያዙ ጊዜ ፖሊሶች፣ የፌዴራል ፖሊስ የጸጥታ አካላት በጣም የታጠቁ special force የሚባሉት ናቸው። አቶ እስክንድርን ይዘዋቸው የወሰዷቸውና ከቢሮ ሲወሰዱ እየተደበደቡ እየተጎተቱ ነበረ የሄዱትም። በተለይ በዚህ አይነት ድርጊት ውስጥ ሁለት የጸጥታ አካላት በጣም በስፋት እንደተሳተፉ አቶ እስክንድር ነግረውኛል። ጉዳዩን መንግስት ለመደባበስ ሞክሮ ነበረ። ኋላ ላይ ግን ወደ ሚዲያ ከወጣና ብዙ ህዝብ ካወቀው በኋላ እንዴት በአቶ እስክንድር ላይ ይህ ነገር ይፈጸማል? እሳቸው የሰላማዊ ታጋይ ናቸው፣ በፖሊስ እጅ በመንግስት እጅ ሆነው እንዴት ይሄ ነገር ይፈጸማል የሚል ጫና ሲመጣበት መንግስት፣ እንደዚሁም ደግሞ አቶ እስክንድር ፍርድ ቤት ላይ ይህንን ያደረገብኝን አካል አውቀዋለሁ፣ እለየዋለሁ፣ ምስክርን አለኝ፣ መክሰስ እፈልጋለሁ ብለው ስለተናገሩ ፍርድ ቤቱ አማራጭ ስላልነበረው ትዕዛዝ ሰጥቶላቸው ነበር። በዛ መሰረት ክሳቸውን ጀምረው እያንቀሳቀሱ ነበረ። ከሰውየው ጋር ተነጋግረው ይቅርታ እንደጠየቃቸው ነግረውኛል። ከዛ በኋላ ግን ዝርዝር ነገሮችን ይክፉ አይክፉ አሁን ወቅቱ ያለበትን ጉዳዩ ያለበትን ደረጃ አላውቅም። ነገር ግን መደብደባቸውና ከዛ ጋር በተገናኘ መክሰስ የፈለጉበት ክስ ቃላቸውን ፖሊስ ተቀብሎ በሂደት ላይ የነበረ መሆኑን በደንብ ነው የማውቀው።
ከአቶ እስክንድር በተጨማሪ ሌሎቹም እነ ስንታየው ቸኮል እና ሌሎቹም የድርጅት የሁለት እህቶች ሴቶች አብረው ተይዘዋል። ኃላፊዎች የድርጅቱ ውስጥ ከፍተኛ ኃላፊነት ያላቸው አንደኛዋ የሴቶች መደራጀት ኃላፊ ናቸው። አንደኛዋ የከተማ አደረጃጀት ኃላፊ ናቸው መሰለኝ ሴቶቹ። እነሱስ በዚህ የክስ ሂደት ውስጥ ምንድን ነው ያላቸው ሮል?
እንግዲህ ሌሎቹን በተመለከተ በተለይ አሁን ያነሳቸው ሴቶቹን እንስት ታጋዮቹን በተመለከተ ቀለብ ስዩም የምትባለዋ በእነ አቶ እስክንድር መዝገብ ውስጥ ያለች የተካተተች ናት። ሶስተኛ ተከሳሽ ናት በመዝገብ ውስጥ በእነ አቶ እስክንድር ላይ እንደተጠቀሰው እሷም ልክ በአዲስ አበባ ከተማ ላይ ሁከትና ብጥብጥ አስፈጥረሻል፣ የሰው ሕይወት እንዲጠፋ አድርገሻል የሚል ተመሳሳይ ጭብጥ ያለው ክስ ነው የቀረበባት ወይም ተጠርጥራ ያለችው በተመሳሳይ ነገር ነው። ዋስትና አልተጠበቀላትም። በጣም በአስቸጋሪ ሁኔታ ታስራ ነው የምትገኘው። እቺ እህታችን ታጋይ እህታችን ትናንትናም በህወሓት ዘመን ሰፊ የሆነ ትግል ታደርግ የነበረ እና ብዙ መከራ የተቀበለች ናት። አሁንም በተመሳሳይ መልኩ ኢትዮጵያ ውስጥ ነጻነት እስካልመጣ ድረስ እኔ ተረጋግቼ ኑሮን አልኖርም በሚል እንደዚሁ ትግል ውስጥ ገብታ እየታገለች ያለች ናት። በተለይ ቀደም ሲል የኢዜማ ፓርቲ አባል የነበረች ናት። ከዛ ወጥታ ወደ ባልደራስ ተቀላቅላለች ትግሉን።
የማፋፍመው በእንደዚህ አይነት ፓርቲ ውስጥ ለመግባት ነው በሚል ፓርቲውን ተቀላቅላ ሰፋ ያለ ትግል እያካሄደች ነበረ። ይሄ አካሄድ እንግዲህ በስርዓቱ አልተወደደላትም። ትላንትና በኃይል ትግሏን ሊያዳፍኑ እንደተሞከረው ዛሬም ደግሞ እሷን በማሰር ትግሏን ለማዳፈን እየተሞከረ ነው። በተመሳሳይ ከእነ እስክንድር ጋር ያለች ናት። ሌላ አንተ የጠቀስካት አሁን አስካለ የምትባለው፣ አስካለ በቀለ የምትባለው የሴቶች ጉዳይ ኃላፊ ናት። እሷ አሁን በዚህ ሳምንት ነው ይሄ ነገር ተይዛ ወደ ፍርድ ቤት፣ ይቅርታ last week ነው፣ ባለፈው ሳምንት ነው ተይዛ ወደ ፍርድ ቤት የቀረበችው። የተጠረጠረችበት ጉዳይ ተመሳሳይ ነው። ከእሷ ጋርም እንደዚሁ አብሮ ወደ አራት የሚጠጉ የፓርቲው አባላት እና በተለያየ ደረጃ ላይ የሚገኙ አመራሮችም ተይዘዋል። ይሄ የሚያሳየው ምንድን ነው? እነ አቶ እስክንድርን ይዘን ፓርቲውን እናዳክማለን የሚል ሀሳብ ነበረ። ያልሆነም ፓርቲው እየተንቀሳቀሰ ባለበት በአሁኑ ወቅት ደግሞ የበለጠ ደግሞ ሰዎችን ደግሞ እንሰር በሚል ነው። እንግዲህ ያ እንግዲህ ዋናው ለድርጊቱ ለመታሰሩ ምክንያት የሆነው ነገር ከተፈጸመ ከወር ከምናምን በኋላ አሁንም መንግስት እንደ አዲስ ሰዎችን የያዘ ነው። በጣም interesting በሆነ ሁኔታ ለምሳሌ ተይዞብን ከነበረው የተፈታ አንድ ልጅ አለ፣ ቢኒያም መስፍን የሚባል፣ ታስሮ በነበረ ጊዜ ብዙ ማስጠንቀቂያዎች፣ ማስፈራሪያዎች ሰጥተውት ለቀውት ነበር። አሁን እንደገና ደግሞ ይዘውታልና ሲያዝ የነገሩት ነገር ምንድን ነው? ከፖለቲካ በደንብ እንደዚህ አይነት ነገር አልገባም ብለህ ተናግረህ እሺ ብለን ወጥተን ነበር። ነገር ግን አሁንም ተመልሰህ እዛ ፓርቲ ውስጥ እየተንቀሳቀስክ ነውና በሚል ነው እንግዲህ ፖሊስ በምርመራ ወቅት እያናገረ ያለው። ይሄ ከእሱ አንደበት የሰማነው ነገር ነው። እና በተለይ እንስት ታጋዮቻችን ላይ ሴቶች ወደ ኢትዮጵያ ፖለቲካ ውስጥ ምክንያት ሆነው እነዚህ ሴቶች ምክንያት ሆነው እንዳይመጡ የሚፈለግበት ነገር ያለ ይመስለኛል እና የበለጠ እነሱ ላይ የበረታ አይነት ነገር የሚታይ ይመስለኛል።
አቶ ሄኖክ፣ ምንድነው ከመንግስት አካባቢ የአዲስ አበባን ጥያቄ በተመለከተ በጣም የተጠናከረ አንድ ወጥ የሆነ አቋም ያለ ይመስላል። ምንድነው ዋናው ችግሩ ምንድነው? ስለ አዲስ አበባ እነዚህ የእስክንድር ፓርቲም ሆነ ሌሎች ጓዶቹ እዛ ውስጥ ያሉትም ሌሎች ጓዶቹም እኛ እስከምንሰማው በሰላማዊ መንገድ ነው። ከዚህ በፊትም መሰብሰብ ይከለከሉ ነበር። የከፈሉትን ገንዘብ ተወስዶባቸው አዳራሽ ይከለከሉ ነበር። በየቦታው ሰላማዊ ሰልፍ ለማድረግም ለመነጋገርም ይከለከሉ ነበር። ምንድነው ምክንያቱ? አዲስ አበባ ላይ ሲሆን ከላይም ከታችም በመንግስት አስተዳደር ውስጥ ያሉት ኃይሎች በሙሉ አንድ አይነት አቋም ይዘው እንዲህ አይነት እርምጃ የሚወስዱት፣ በተለይ አሁን የአቶ ሽመልስን ስለ አዲስ አበባ የተናገሩትን ከሰማን በኋላ ይሄ ነገር የተቀበረ ቦምብ ያለበት ይመስላል። ምንድነው በእናንተ አመለካከት አዲስ አበባ በተመለከተ የእስክንድር ፓርቲ ላይ የባልደራስ ላይ እንዲህ አይነት ጥንካሬ በመንግስት በኩል የቀረበበት ምክንያት?
አዎ እንግዲህ ይሄ ያነሳው ነገር አጠቃላይ አሁን በስልጣን ላይ ያለው ኃይል እና የጽንፈኛ ኃይሎች አዲስ አበባን እንዴት ይመለከቱታል ከሚለው ነገር ጋር የሚገናኝ ይመስለኛል። እንግዲህ ጽንፈኛ ኃይሎች ስልጣን ላይ ያሉትም ስልጣን ላይ ለመውጣት በጉጉት ያሉትም አዲስ አበባን የሚመለከቱት በዋነኝነት የኦሮሞ የትግል ማዕከል ናት። ነፃ የሆነ የኦሮሞ መንግስት ለመመስረት አዲስ አበባ በራሷ ደሴት ሆና የምትቆም ከሆነ ሊሳካ አይችልም። አዲስ አበባ በኢትዮጵያም ሆነ በኦሮሚያ ውስጥ ትልቅ የኢኮኖሚ፣ የፖለቲካ፣ የ intellectual፣ የቴክኖሎጂ፣ የዲፕሎማሲ ማዕከል ስለሆነች ይህንን ባልያዝንበት ሁኔታ ነፃ የኦሮሞ መንግስት የመመስረት አጀንዳም ሆነ የበላይ የሆነ የኦሮሞ አስተዳደር በኢትዮጵያ ውስጥ ለመመስረት አንችልም። ስለዚህ አዲስ አበባን ተረት ተረት ፈጥረን መዋጥ መቻል አለብን። እንደ አዳማ፣ እንደ ናዝሬት፣ እንደ ጅማ ማድረግ መቻል አለብን። ይህን ባላደረግንበት ሁኔታ የፖለቲካና የኢኮኖሚ የበላይነት ስለሚወሰድብን በማንኛውም አይነት መንገድ Oromized ማድረግ አለብን አዲስ አበባን በሚል አጀንዳ አላቸውና ያንን አጀንዳ ደግሞ ከፊት ለፊት ቆሞ በጽኑ እየታገለ ያለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአቶ እስክንድር የሚመራው ነው። ይሄ ፓርቲ የትግል አካሄዱ ሰላማዊ ነው፣ ህጋዊ ነው። ዞሮ ዞሮ የትግል ስልቱ ሳይሆን ዋናው ነገር በእነሱ እንደ ስጋት የሚቆጠረው ያነሳው ሀሳብ ብዙዎችን የሚገዛ ሀሳብ ስለሆነ አይደለም በሌላ ህዝብ ዘንድ በኦሮሞ ህዝብ ዘንድም ተቀባይነት ያለው ሀሳብ ስለሆነ ይሄ ሀሳብ ደግሞ ከጽንፈኞች ሀሳብ ጋር ተሯሩጦ ማሸነፍ የሚችል ዘመኑን የሚመጥን የዋጀ አስተሳሰብ ስለሆነ ይህንን ሀሳብ በምርጫ በህዝብ ድምፅ ይወሰን፣ ትክክለኛው ሀሳብ የሚበልጠው ሀሳብ የትኛው ነው ቢባል የሚያሸንፍ ሀሳብ ስለሆነ ገዢዎች የያዙት ሀሳብ ደግሞ ተሸናፊ ሀሳብ ስለሆነ ጠልፈን መጣል አለብን፣ ባልደራስንና በሱ ስር የተሰበሰቡ ሌሎች አባሎችን መጣል አለብን የሚል የተሸናፊነት አስተሳሰብ ነው እና ይህንን ትግል በሰላማዊ መንገድ ማሸነፍ ስለማይችሉ አባሎችን በማሰር የማሸማቀቅ፣ ንብረታቸውን በመውሰድ የሚደረግ እንቅስቃሴ ነውና የዛ መገለጫ ነው። አዲስ አበባን እንዴት አድርገው ያያዋታል፣ የኦሮሞ የትግል ማዕከል ናት ብለው በግልጽ አሁን ስልጣን ላይ ያሉ ገዢዎች የሚናገሩበት ስለሆነ አዲስ አበባ ኦሮሞ የተዋረደባት ናት፣ አንገቱን የደፋባት ናት። ስለዚህ ያስደፉንን ማስደፋት አለብን የሚል በጣም ጥላቻን በታከለ ሁኔታ የሚያዩዋት ማዕከል ስለሆነች በዚህ አዲስ አበባ ላይ የሚደረገው ትግል እንደነሱ አመለካከት የኦሮሞን አስተሳሰብ ወደ በላይ የማምጣትና የኦሮሞ መንግስትን የመመስረት ወይንም ደግሞ አንደኛ ኦሮሞ ሌላው ኢትዮጵያዊ ሁለተኛ የሚለውን ኢትዮጵያዊ ለመፍጠር የሚያደርጉት እንቅስቃሴ ማዕከል ስለሆነ የዛ ትግል መገለጫ አካል አድርጌ ነው የማየው።
በመጨረሻ ከመሰናበታችን በፊት የሚያስተላልፉት አጠር ያለ በግማሽ ደቂቃ ውስጥ ካለ መልእክት።
መጨረሻ ላይ ማለት የምችለው ኢትዮጵያ ውስጥ ፍትህ መቀለጃ ሆኗል። ትናንትና እንደነበረው አንድ ሰው ከሆነ ብሔር ከተያዘ ንጹህ ሰው ከሌላ ብሔር መያዝ አለበት የሚለው አስተሳሰብ በእጅጉ ትክክል አይደለም። ኢትዮጵያችን አደጋ ላይ የወደቀችበት ጊዜ ነው ያለውና ሰው በራሱ ባጠፋው ባደረገው በራሱ ድርጊት ነው መጠየቅ ያለበት እንጂ ሌላ ሰው ባደረገው ይሄ ሰው ማመጣጠኛ ተብሎ መጠየቅ የለበትም። የእናንተ አድማጮች የዚህ ትግል አካል እንዲሆኑና አቶ እስክንድር ነጋ የጀመሩትን እንቅስቃሴ በተለያየ አይነት መንገድ እስከዛሬ ሲደግፉ ነበረ። ከዚህ በኋላ ማጠናከር እንዲቀጥሉ ጥሪዬን ማስተላለፍ እፈልጋለሁ። በጣም በጣም እጅግ አድርጌ አመሰግናችኋለሁ።
እኛም እናመሰግናለን ጌታዬ፣ ጤና ይስጥልኝ።
ሰላም ነው።
ያዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። የኢትዮጵያ ድምፅ ሬዲዮ ከጠዋቱ 4 ሰዓት እስከ 6 ሰዓት በኢትዮጵያ ሰዓት አቆጣጠር የሚያስተላልፈውን ፕሮግራም አሁን እንግዲህ ሊያጠቃልል አንዳንድ ደቂቃዎች ይቀሩታል፣ አንድ 10 ደቂቃ። በዚህ መሀል አድማጮች ደውለው ከዚህ ያለውን ወንድማችንን አብይን ስለ አዲስ አበባ፣ ስለ ኢትዮጵያ በምናወራበት ጊዜ ምን ነው ስለ አረንጓዴው፣ ስለ አዲስ አበባ ውስጥ ስለሚደረገው information ብትሰጡን ብለው ያሉ አሉና እንግዲህ በቦታው የነበርከው አንተ ነህና እስቲ ይህን information አካፍላቸው። ምን ይመስላል?
እንግዲህ በእኔ እይታ በእውነቱ አዲስ አበባ በጣም የምታምር ከተማ ሆናለች። በጣም ከቀን ወደ ቀን ውበቷ እየጨመረ ለእኔ እዛ ለምኖረውም ሁሉ እስኪ ገርመኝ ድረስ ነው አንዳንዴ ውበቷና እየጨመረ ነው። እኔም እንደ አንድ የከተማዋ ነዋሪ ማድረግ የሚገባኝን በማድረግ፣ ዛፍ በመትከል፣ አካባቢ በማጽዳት፣ ሰዎችን በመርዳት፣ እንደዚህ የሚሰሩትን ብቻ ከተማዋን እንግዲህ አዲስ አበባ የአፍሪካ ዋና ከተማም ነች አይደለም የኢትዮጵያና ሁላችንም የፈለገ አይነት background ይኑረን፣ የፈለገ የትምህርት ደረጃ ይኑረን፣ የፈለገ የገቢ ደረጃ ይኑረን፣ አዲስ አበባችን የሁላችን ነች።
ዋና
ለማንም ከፍ ለማንም ዝቅ ማትል ነች። እንዲያውም ከኛ አልፋ ለአህጉራችን ከዛም አልፎ ለዓለምም ምሳሌ የምትሆን የአንድነት የፍቅር ከተማ ነችና ዛሬም እንዲህ ነች፣ ወደፊትም እንዲሁ ነው የምትቀጥለው። በዚህ ላይ ምንም ጥርጥር የለኝም።
በመጨረሻ የከተማውን ማዋብ በተባለው ጠቅላይ ሚኒስትር አብይ ብዙ ስራ ይሰራሉ እንደሚባለው ቤተ መንግስቱን ያስጎበኛሉ፣ garden ኦች አዲስ አበባ፣ ስለሱ እስቲ ንገረን።
አዎ እሱም በጣም በእውነት በጣም የሚያምር ስራና ለብዙ በተለይ ጎብኚዎች ትልቅ ተምሳሌት የሚሆን ነው። በተለይ ደግሞ ያው የኢትዮጵያ አየር መንገድ ብዙ ተጓዦች በትራንዚት የሚያልፉበት ስለሆነ እነዚህ አንድ ቀን የግማሽ ቀን ወጣ ብለው ያለውን garden ኑም ሆነ አሁን እየተሰራ ያለው የውበት ስራዎችን መጎብኘት መቻላቸው እንደው ትንሽ ጥያቄን ይጭራል። ለካ ይሄም ይችላሉ፣ ይሄም ይሰራል፣ እንደዚህም ደስ የሚል ነገር ይታያል የሚለውን ነገር ስለሚያመጣ ይሄ በእውነት በጣም ሊደገፍ ሊበረታታ የሚገባ ነው ብዬ የራሴን የግል ጽኑ እምነቴ መግለጽ እፈልጋለሁ። በዚህ አጋጣሚ
በጣም ጥሩ፣ መበረታታት የሚገባው ነው። ችግሩ ግን ያለው ምንድን ነው? ፈረንጆች የሚሉት አሉ አባባል አለ፣ "Destruction is faster than construction" ይላሉ። ማጥፋት ከማልማት ይፈጥናል። አንድ ቤት ለመስራት አንድ ዓመት የፈጀን ቤት በአንድ ድንጋይ፣ በአንድ ቦምብ በሰከንድ ታጠፈዋለህ እና እንደዚህ አይነት አንተኛም።
እውነት ነው። ያንን ብለን ደግሞ መቼም አንተኛም ስራው
ትክክል ነው። ግን ያ ደግሞ ሊታሰብበት ይገባል። እንዲህ አይነት ነገሮች አሁን ሻሸመኔን ያየ ሰው የኢትዮጵያ ሳይሆን ሲሪያ ውስጥ፣ ሶሪያ ውስጥ ያለ ነው የሚመስለው።
አዎ
እንዲህ አይነት እንዳይሆን ደግሞ በህጉም አንዳንድ ነገሮችን መስራቱ ያስፈልጋል።
እውነት ነው። ይሄ ምንም የሚያጠያይቅ ነገር አይደለም። በዚህ ጉዳይ ላይ ምንም እንደ ጥያቄም ለመቅረብ አያስፈልገውም። ምክንያቱም ምንጊዜም destruction ጥፋት መቼም ቢሆን ጠቃሚ ሊሆን አይችልም። መወገዝም ያለበት ነው። መደረግ ያለበት ነገር ሁሉ ስራዎች ሲሰሩ እንዳይጠፉ ጎን ለጎን መሰራት ያለበት አለ።
አብሮ መሰራት አለበት።
ግን ምንጊዜም ያው ልማት ጥፋትን እንደሚያሸንፍ ሰርቶ በማሳየት በፍቅር በመሳብ ለሁሉም ጥቅም እኛ እኮ ለአፍሪካም ተምሳሌት የምንሆን ህዝቦች ነን።
ትክክል
ራሳችንን አንዳንዴ በጣም እናሳንሰዋለን። ትልቅ ህዝቦች ነን። እንደው እንደ ቀላል ራሳችንን ዋጋ እናሳጣ ይሄን ማለት ነው።
ይላል አብይ። አድማጮቻችን፣ አዲስ አበባችን ውብ ሆናለች ነው የሚለው። እንግዲህ የዛሬው ፕሮግራማችን ሊጠናቀቅ አንድ 5 ደቂቃ ቀርቶታል። እዚህ እንግዲህ ያለነው እኔና አብይ እንግዳችን እንዲሁም ቴክኒሽያናችን መልካም ሳምንት፣ እስከ ሳምንት እንላችኋለን። ጤና ይስጥልን።
ይሁንብኝ አናዋጭ ከቀረበኝ ሁሉ እኔ ለማች ዛሬ ባስፍቋን ደርባ ይሄ ጉድ ሰራችኝ አዲስ አበባ።
እያቸው ኧረ ይገርማል ለታሰበ አጢኑ ላያቸው ቢያንስ ነው እንጂ ያበዛው ለአዲስ አበባ ልጅ ያለፋ ምን ይለዋል ቢያስጠና እንኳን ደጅ ያሰኛል አትቅሪ እያቸው እያቸው ኧረ ይገርማል ለታሰበ አጢኑ ላያቸው ቢያንስ ነው እንጂ ያበዛው ለአዲስ አበባ ልጅ ያለፋ ምን ይለዋል ቢያስጠና እንኳን ደጅ። እኔስ ከአዲስ ከሸገር ጉዳይ አለኝ የማፍቀር እኔስ ከሸገር ከአዲስ የልብ አንጀት ነው የነፍስ አዲስ አበባ አዲስ አበባ አዲስ አበባ ሸገር ባየሁ ቁጥር አረ ወዴ ባባ አዲስ አበባ አዲስ አበባ አዲስ አበባ ላዘልቀው በል በጊዜ ግባ። የሆነብኝ አይናዋጅ ከቀረበኝ ሁሉ ለማች ዛሬ ባስ ፍቅሯን ደርባ ይኸው ጉድ ሰራችኝ አዲስ አበባ። ሁሉ የሆነብኝ አይናዋጅ ከቀረበኝ ሁሉ ለማች ዛሬ ባስ ፍቅሯን ደርባ ይኸው ጉድ ሰራችኝ አዲስ አበባ። በልተነስ በርታንቺ ልቤ አሰኘህ አይቀርም ቆንጆ እያዩ ጥሎ ማለፍ ግፋለው የፍቅር ቢያንስ ነው እንጂ ያበዛው ለአዲስ አበባ ልጅ ያለፋ ምን ይለዋል ቢያስጠና እንኳን ደጅ በልተነስ በርታንቺ ልቤ አሰኘህ አይቀርም ቆንጆ እያዩ ጥሎ ማለፍ ግፋለው የፍቅር ቢያንስ ነው እንጂ ያበዛው ለአዲስ አበባ ልጅ ያለፋ ምን ይለዋል ቢያስጠና እንኳን ደጅ። እኔስ ከአዲስ ከሸገር ጉዳይ አለኝ የማፍቀር እኔስ ከሸገር ከአዲስ የልብ አንጀት ነው